የክልል ጥያቄ ለጉራጌ የመዋቅር ጥያቄ ብቻ አይደለም፣ የህልውና ጥያቄ ነው፣ የመኖር የመጥፋት።
ስለዚህ ጉራጌ ብዙ እሴቶቹ አሳ ለሀገር እንዳያበረክት ተጽዕኖ ተደርጎበታል።
ክልል የመሆኑን ጥያቄ የሚያስገኝለት ጥቅም ፋይዳው ምንድን ነው?
ጉራጌ ዛሬ አገር ገነባ፣ ከተሞች አሞክ፣ ኢንዱስትሪ ማዕከል ፈጠርክ፣ ሁሉም እንደዚህ ያሞካሸዋል። በሀገራዊ አንድነቱን ሁሉም ያደንቀዋል።
ዞን የሚባለው ነገር ማነቆ ሆኖብኛል። ጠየቀ፣ አየሁ አየሁ አየሁ፣ አሁን ግን ክልል መሆን አለብኝ ብሎ እየገፋ የመጣው ማነው? ማህበረሰቡ እኮ ነው።
እና በእንደዚህ ሂደቶች ውስጥ የዚህ ክፉ ገፈት ቀማሽ ከሆኑ አንዱ ማህበረሰብ ጉራጌው ነው። እየደረሰበት ያለው በደል እጅግ የላቀ ነው።
ራሴን በራሴ ላስተዳድር ቀድሞ የነበረኝ እሴት ነው፣ አገር የገነባሁበትም ነው፣ እጠቀምበታለሁ። ጉራጌ ቢጠፋ ማን ይጠቀማል? አሁን እኮ እየጠፋ ነው።
ክልል እንሁን ራሳችንን እናጠናክር የሚባለው እኮ ለእነሱም ድምጽ ለመሆን ጭምር ነው።
የትኛው ነው ከጎሬው ወጥቶ ከኢትዮጵያዊነት ማዕከል ወጥቶ ጎሬው ላይ የተሰበሰበው? በቋንቋው መናገር የጀመረ፣ ባህሉን ማሳደግ የጀመረ፣ አካባቢውን ማልማት የጀመረ፣ በብሔር የተደራጀ ክልል ዛሬ ላፍርስህና ከሆነ ከወንዝ ማዶ፣ ከሸለቆ ማዶ፣ ከተራራ ማዶ፣ ከአስፋልት ማዶ ላደራጅ ብትለው አይደራጅም። ይችን ሀገር ገነባህ፣ ንግዱ ላይ ኢንቨስትመንቱ ላይ አስተዋጽኦ አለ፣ አንተ ሀገር አይደለም ወይ እየተባልክ ሀገር ሆነህ እያለ አንተ የበቀልክበትን አውድም ማለት fair ነው? ትናንት የነበሩ ትውልዶቻችን ህዝቦች እንደ ህዝብ የፈጠሩት ችግር እኛ ነን መጠየቅ ካለብን ማረም ካለብን።
ሰላም ጤና ይስጥልን ተመልካች አድማጮቻችን፣ ይህ ስለ ሀገር ስለ ኢትዮጵያ የተሰኘው መሰናዶ ነው። ዛሬ ለእናንተ ለተመልካች ለአድማጮቼ ከእንግዶቼ ጋር ለእናንተ ይጠቅማል ይሆናል ብለን መርጠን ለመነጋገር እዚህ ስቱዲዮ ድረስ ቀርበን ያዘጋጀንላችሁ ርዕሰ ጉዳይ የክልል እንሁን ጥያቄና ጉራጌው የተሰኘ ነው። በዚህ ርዕሰ ጉዳይ ላይ ደግሞ ጥሪዬን አክብረው ሁለት እንግዶች እዚህ ስቱዲዮ ድረስ ተገኝተውልኛል። እነሱንም ወደ በኋላ አስታውቃችኋለሁ። እንግዲህ አድማጭ ተመልካቾቼ እንደምታስታውሱት ወይ ብዙዎቻችሁ እንደምታውቁት የክልል እንሁን ጥያቄ በባለፉት 3 ዓመታት በሀገራችን በእጅጉ አይሎ እጅግ አነጋጋሪ የሆነ ርዕሰ ጉዳይ ነው። ከዚህ ከክልል እንሁን ጥያቄ ጋር በተያያዘ በደቡብ ክልል ወይም ደግሞ በዛ አካባቢ የሚኖሩ ማህበረሰቦች በቁጥር 9 አሁን ላይ አካባቢ ደግሞ ወደ 11 ደረጃ በደረሰ ቁጥር ልክ ክልል እንሁን ጥያቄ ተነስተዋል። ከዚህ ጋር በተያያዘ በፌዴራል መንግስቱም እየተባለም ያለ ነገርም አለ። በክልሉም ህገ መንግስት እንዲሁም በዞን ደረጃም ባሉ መዋቅሮችን ጠብቆ እነዚህ 9ና 11 የሚሆኑ ክልሎች ወይ ክልል እንሁን የሚል ጥያቄ ያነሱ ዞኖች በዞናቸው ምክር ቤት ይህንን ነገር ያስፈጸሙ ሲሆን እንዲሁም በክልልም ላይም አቅርበው ይህን ጥያቄያቸው ምላሽ እንዲያገኝ አድርገዋሉ። ከዚህም ከፍ ስል በፌዴሬሽን ምክር ቤት ጥያቄያቸው ሁሉ አቅርበዋሉ። ይሄ ነገር በእጅጉ አነጋጋሪ ሆኗል። በፌዴሬሽን ምክር ቤት በዚህ ጉዳይ ላይና በክልል እንሁን ጥያቄ ላይ ከባድ ጫናና ስራን በዝቶበት በብዙዎቻችን ዘንድ ያው እየተከታተልን እየታዘብን ያለ ጉዳይ አለ። በእነዚህ ርዕሰ ጉዳዮች ላይ ዛሬ ከጉራጌ ክልል እንሁን ጥያቄ ጋር ተያይዞ ይሄንን ጥያቄ ከፊት ሆኖ ከሚያቀነቅኑ ሰዎች ጋር ነው እንግዲህ ቆይታ የሚኖረኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ ከወዲሁ እጅግ በላቀ አክብሮት እጋብዛችኋለሁ። ዛሬ ስቱዲዮ ድረስ እንግዳ በመሆን የተገኙልን እንዲያ ሻፊ እንዲሁም ፈለቀ አባተ ናቸው። እንግዶቼ እንኳን ደህና መጣችሁ። ምናልባት ለተመልካቾቼ ግልጽ ለማድረግ የእናንተ የትምህርት የስራ እንቅስቃሴ ካለ እኔ ከማጎልባችሁ እናንተ ብትገልጹትና እንዲያ ከአንቺ ልጀምር እስኪ ለተመልካቾቻችን ራስሽን አስታውቂልኝ።
እሺ፣ አመሰግናለሁ። ስሜ ሂንዲያ ሻፊ ይባላል። በሙያዬ የህግ ባለሙያ ነኝ። ዛሬ እንግዲህ የቀረብኩት እዚህ በጉራጌ ክልልነት ላይ አንዳንድ ነገር ለመወያየት ነው።
ጥሩ፣ አመሰግናለሁ። ፈለቀ።
ስሜ ፈለቀ አባተ ይባላል። አሁን ላይ ወልቂጤ ዩኒቨርሲቲና እዚህም አዲስ አበባ የ post graduate ጥናት ላይ ነው የምገኘው። ቀደም ሲል የጉራጌ ዞን መንግስት ኮሚኒኬሽን መምሪያ ኃላፊ ነበርኩ። በሙያዬ ጋዜጠኛ ነኝ። የበቃሁ ደራሲ ባልሆንም ስነ ጽሁፉም ላይ አለሁ። ከጉራጌ አንጻር በጉራጌ ባህልና እሴት ላይ ያተኮረ አንድ ወጥ የታተመ መጽሐፍ አለኝ። ሌሎች የታተሙና ያልታተሙ ጽሁፎች አሉኝ። አሁን ከምናነሳው ከክልል እንሁን ጥያቄ አንጻር ማህበረሰቡን ወካይ የሆኑ የሲቪክ ማህበራት ሀገር አቀፍና ዓለም አቀፍ ማህበራቶች አሉ። የምሁራን አደረጃጀት አለ፣ የወጣት አደረጃጀት አለ። በግልም በአክቲቪስት blogger ደረጃ የሚንቀሳቀሱ አሉ። የነዚህ ጥምረት የህዝብ ግንኙነት ክንፉ ላይ አገልግሎት ከሚሰጡ ወንድም እህቶች መካከል አንዱ ነኝ።
ጥሩ፣ እንግዲህ ላነሳነው ርዕሰ ጉዳይ ያው ተገቢነት ያለው ሰዎች ለተመልካቾቼ እንደጋበዝኩ ነው ተስፋ ማደርገው። ውይይታችንም እንዲሁም ቆይታችንም መልካም እንደሚሆን ተስፋ አደርጋለሁ። እንግዲህ የክልል እንሁን ጥያቄና የጉራጌ የሚል ነው ርዕሳችን እና በዚህ ርዕሰ ጉዳይ ላይ ለተመልካቾችም ግልጽ ለማድረግ ለእናንተም ያው ወደ 9 11 የሚሆኑ የክልሉን ጥያቄ እያነሱ ያሉ አሉ። ለነሱ ይሄ ስቱዲዮም ይሄ መድረክም ክፍት ነው የሚሆነው። በዚህ ጉዳይ ላይ ያላቸውን ሀሳብ እንዲገልጹ በእኔ በኩል ፈቃደኛ ነኝ። እነሱም ወደዚህ መጥተው ሀሳባቸውን እንዲያጋሩ የሚሆነውን ሁሉ አመቻቻለሁ። እንግዲህ በቅድሚያ ግን ያው እናንተ መጥታችኋልና እንኳን ደህና መጣችሁ ላለሁ። ጥሩ፣ እንግዲህ ወደ ዋና ርዕሰ ጉዳያችን ከመግባታችን በፊት እስኪ በአጠቃላይ ይህ ጉራጌ የምንለው ማህበረሰብ እንደ ሀገር ፖለቲካዊ፣ ማህበራዊ፣ ኢኮኖሚ፣ የፖለቲካ ጉዳዮች ላይ አስመልክቶ ምንድን ነው ያለው ነገር? እንደው ይሄ ክልል እንሁን ጥያቄ ውስጥ ገብተን እሱን መልስ ከመመለሳችን በፊት ይሄ ክልል እንሁን የሚል ጥያቄ እየጠየቀ ያለው ማህበረሰብ ወይ እናንተን ደግሞ ይሄን እየጠየቀ ያለ አካል አለ የምትሉት ማህበረሰብ ጥቅል የሆነው አሁናዊ የፖለቲካ፣ የማህበራዊ፣ የኢኮኖሚ እንቅስቃሴ ምን ይመስላል? እንደው በተወሰነ መልኩ ይሄንን ብንጀምር። ከማን ልጀምር? ፈለቀ፣ ካንተ ወይስ እንዲያ?
Okay፣ እንግዲህ ጉራጌ ሀገራዊ በሆነ እሳቤው በኢትዮጵያ አንድነት ላይ ጠንካራ እምነት አቋም ያለው ማህበረሰብ ነው። በዚህ አቋሙም በሀገሪቱ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ተንቀሳቅሶ ጥረቱን ከሰው ጋር ከመላ ኢትዮጵያውያን ጋር ያለው ተግባቦቱ የስራ ትጋቱን ተጠቅሞ በላቡና በጥረቱ የሚኖር ህዝብ ነው። ይህ ህዝብ በሀገሪቱ ማህበራዊ ኢኮኖሚያዊ ልማት ላይ እንደ ሌሎችም የኢትዮጵያ ብሔር ብሔረሰቦች የራሱ ጉልህ አስተዋጽኦ እያበረከተ ያለ ህብረተሰብ ነው። ይሄ ህብረተሰብ እንደዚህ አይነት ስነ ልቦና የገነባው፣ እንደዚህ አይነት ስብዕና የኖረው በቀደመ ብሔረሰባዊ ማንነቱ ላይ በተከለው መሰረት ነው። ቀድሞ ጉራጌ ሆኖ አሁን ኢትዮጵያ የ3000 የምንበላት ከዛም በላይ ታሪክ አላት። የዘመናዊ ማዕከላዊ መንግስቱን ከመመስረቱም በፊት ጉራጌ ከእንጆሪ ስርዓቱ አንስቶ ቀደም ሲል ገና ድሮ even ዛሬ አሁን መስቀል ብሎ የሚያከብረው በዓል እንኳን ወህመያ ብሎ ሲያከብረው ያረፋውም በዓል በዛ ሰዓት እንኳን ስለ ክርስትና ስለ እስልምና ሃይማኖቶች ባልተስፋፉበት ወቅት እንኳን አንድ ጠባቂ ኃይል አለ፣ ፈጣሪ አለ፣ ያ ኃይል መመስገን አለበት ብሎ ክረምቱን ተሻግሮ በበጋ ወቅት ላይ አደይ ሲፈነዳ ፈጣሪን የሚያመሰግንበት ስርዓት የነበረ ነው። ወህመያን እንኳን ብናይ ኋላ ላይ ከሃይማኖት መስፋፋት ጋር ወደ መስቀል ወደ አረፋ የተሻገሩት እሴቶቹ እንኳን በባህላዊ መሰረት ሁሉ ያላቸው ናቸው። አሁን ሀገር የመውደዱ ጉዳይ፣ ስራ የመውደዱ ጉዳይ፣ ከሌሎች ተግባብቶ የመኖሩን ጉዳይ የገነባው በዛ ባህላዊ እሴቱ ነው። ማህበረሰቡ ከእንጆሬ ስርዓት በኋላም በ16ኛው ክፍለ ዘመን የቂጫና የሴራ ስርዓት የገነባ ማህበረሰብ ነው። እንዴት በፍትህ መዳኘት ከገዳዩ እንኳን ትውልዱ ከገዳዩ እንኳን ሙራደም መዳራ የመዳራ መዳራ ሙሉ ደም በስተት የተፈጸመ ግድያ፣ በፍጹም ስህተት የተፈጸመ ግድያ ብሎ ፈርጃ በጅቶ እንኳን ከገዳዩ ጋር ትውልዱ ታርቆ ተስማምቶ እርቅ አውርዶ የቀደመው ፍቅሩን እንዲመልስ የሚያደርግበት መንገድ ሁሉ ከሆደ ሰፊነትም ከተግባቦት አንጻር እስከዚህ ድረስ እንኳን የህግ ማዕቀፍ አበጅቶ ትውልዱን የገነባ ህዝብ ነው። የስራ ፍቅሩም የተገነባ አሁን አገር የመውደዱ ሰፊ ህዝብ ሰፊ አገር የመውደዱ መሰረቱ ያ ባህሉ ነው፣ የቀደመ ባህሉ ነው። ጉራጌ ሆነህ ከወላጆችህ ጋር እንጨት ፈልጠህ ሳር አጭደህ ከብቶች አግደህ በደቦ የዝ ቀድሞም የተመሰረተ ነው። አሁን የደቦ አሁን የምንለው የህብረት ስራ አሁን የምንለው ዩኒየን ከመፈጠሩም በፊት በባህሉ ስራ በዛ ልክ ገና በልጅነትህ ስራ ለምደህ ለታላላቆችህ ተላልከህ ያገኘኸውን የምትቆጥብበት ሁሉ ውጆ ደማዳ የሚባል ቀድሞ ገና ድሮ በደረቅ የበጋ ወቅት እናቶች ከብቶች ወተት የመስጠት አቅማቸው ሲዳከም ወተት ሁሉ ከማዋጣት ቂቤ ከመሰብሰብ የሚጀምር በባርተር የዚህ የገንዘብ ግብይት ከመጀመሩ በፊትም የዕቃ ግብይት ላይ ቁጠባ የፈጠሩበት፣ በገንዘብ ግብይት ሲጀመርም ወደ እቁብ፣ እድር፣ ይሄ ዘመናዊ ባንክ ከመፈጠሩ በፊት ራሱ ሰጨት የሚባል ባህላዊ የባንክ ስርዓት ሁሉ የነበረበት ነው። ከዚህ የቁጠባ ባህሉ፣ የስራ ፍቅሩ፣ የታላላቆች ጉራጌ ልጅ የእግዚአብሔር ነው የሚል እምነት ያለው ነው። አንተ የኔ ልጅ በመሆንህ ብቻ እኔ የምቆጣጠርህ ሳይሆን የፈጣሪ ልጅ ነው ብሎ መንገድ ላይ የሚያገኘው የተሳሳተን ሕፃን የሚያርቅ፣ የሚደግፍበት፣ የሚያስተምርበት ባህል ያለው በዛ መልኩ የተገነባ እሴት ይዘን ነው እኮ ዛሬ global በሆነው ዓለም በ literature ኡም ላይ ትልቅ አገር፣ ትልቅ ሕዝብ፣ ትልቅ ገበያም ከመሆኑ በላይ ትልቅ የዲፕሎማሲም የ military ም አቅም ነው። ይሄንን ቀድሞ የተረዳ ማህበረሰብ እኮ ነው። ይሄንን እሴቱ ይዞ ነው ጉራጌ ከቀዬው ወጥቶ በንግዱ ላይ ከሌሎች ኢትዮጵያውያን ወንድም እህቶቹ ጋር አብሮ መኖር የጀመረው። ጉራጌ even ማዕከላዊ መንግስቱ በፊት የተበታተኑት ነገስታቶች ወደ አንድ ማዕከላዊ መንግስት ሲሰበሰቡ ለምሳሌ ከምኒልክ ጦር ጋር አሁን እዚህ ራስን በራስ ከማስተዳደር በራስ አገዝ ልማት ጋር ያለውን ነገር ብናየው ጦርነት ገጥሟል። ጉራጌ አካባቢ ጦርነት ነበረ። አረቅጥ ላይ አረቅጥ አለቅጥ ጦርነት ደም ፈሰሰ፣ ውጊያ ነበረ ከሚል የተጠራ ስም ነው። እነ አጋዝ ኬሮ፣ ዳርሳሞ፣ ሌሎችም የጉራጌ አርበኞች የተሳተፉበት ያኔ ያ ጦርነት አገር ካለመፈለግ ማዕከላዊ መንግስት ካለመፈለግ የተነሳ አልነበረም። ትልቅ አገር እፈልጋለሁ፣ ማዕከላዊ መንግስት ያስፈልገኛል፣ ለዛ መንግስትም እገብራለሁ። ነገር ግን በምስለኔ አልተዳደርም። ራሴን በራሴ በባህሌ ቀደም ሲል በገነባሁ ባህልና እሴት እስከዛ ጅማሮ የዛሬ አይደለም፣ የቆየ የታሪክ background ያለው ነው። ስለዚህ እነዚህ ነገሮችን ይዞ ነው ትውልዱ አካባቢውን ተሻግሮ በመላ ኢትዮጵያ ላይ ተንቀሳቅሶ ይሄን አይነት ገጽታ እንዲኖረው ያደረገው። ይሄ እሴቱ ነው አሁን ጉራጌ እያጣ ያለው። አሁን ያለበት ሁኔታ አካባቢውን የምንመለከት ከሆነ ይሄ ቀድሞ የተነሳበት መንገድ ጠፍቶት ለሀገር ባበረከተው አስተዋጽኦ ልክ አካባቢው የማያለማበት ሁኔታ ነው የተፈጠረው። ከምን ቀድሞ ጉራጌ በባህላዊ እሴቱ የተገነባበት ትውልዱ የገራበት መንገድ ለማንሳት ሞክሬያለሁ። የግብይት የገንዘብ ልውውጡም ስርዓት ከተጀመረ በኋላ እኮ ጉራጌ በኢትዮጵያ የትኛውም story አገላብጥ ከመሰረተ ልማት አንጻር በኢትዮጵያ አይደለም በአፍሪካ ቀዳሚ የሚባል የራስ አገዝ ልማት እንዲያደራጅ እድል የፈጠረለት የተቀረጸበት ባህል ነው፣ ስነ ልቦናው ነው። ይሄ በመኖሩ በምዕራብ ከወልቂጤ እስከ ሆሳና ድረስ በነ ጀነራል ወልደስላሴ በረካ አስተባባሪነት ከማህበረሰቡ በተዋጣ ገንዘብ ጢና መንግስት ሳያዋጣ ከማዕከላዊ መንግስቱ ጋር በመንገድ በጠጠር መንገድ ልማት ጉራጌን ብቻ ሳይሆን የደቡብ ማዕከላዊ ዞኖችን ሁሉ ያስተሳሰረ ማህበረሰብ ነው። ጉራጌ በምስራቅ ከዓለም ገና እስከ ወላይታ ሶዶ ድረስ በነ ይልማ ጀነራል ይልማ ሽበሺ አስተባባሪነት ወረዳዎችን ከማስተሳሰር አጠገቡ ያሉት ማዕከላዊ የደቡብ ማዕከላዊ ዞኖችን ከማስተሳሰር ባለፈ ከማዕከላዊ መንግስት ጋር ያገናኘ የህብረተሰብ ክፍል ነው። ከትምህርት ልማቱም አንጻር ከትምህርት ልማቱ የእምድብር high school እንግዲህ አፈጣጠሩ እዛ ጋር ቀድሞ በነበረው ከባለ ርስቶች በየቤተ ጉራጌ የተውጣጣ ሀብት ሰብስቦ መሬት ሁሉ ገንዘብ ተከፍሎበት ነው ያ ትምህርት ቤት እዛ ጋር ጉራጌ በመገንባቱ ከመንግስት ጋር ተናቦ ጉራጌው ብቻ አይደለም የተማረበት፣ ትልልቅ ምሁራኖች የሚባሉት እነ ፕሮፌሰር በየነ ጴጥሮስ ሳይቀሩ እዛ ቦታ ለጉራጌው ብቻ አይደለም በዛ ልማቱ የተረፈው በዙሪያው ላለው የማህበረሰብ ክፍል ለሁሉም ወንድም እህት ለሆነ ኢትዮጵያዊ ይሄ እሴቱ ነው ይዞ ለኢትዮጵያም ጭምር በላቡ በጥረቱ አስተዋጽኦ። ያ እሴቱ ግን ሄዶ ሄዶ መጀመሪያ መነሻው ላይ ማዕከላዊ መንግስቱ ሲመሰረት በዛ መልኩ የቀደመውን እሴቱን ይዞ የቀጠለበት፣ ኋላ የክፍለ ሀገር አደረጃጀት ሲፈጠር ደግሞ ጉራጌ አሁን ባለበት አንድ ዞን ብቻ ሳይሆን በምዕራብ የጨቦና ጉራጌ አውራጃ፣ በምስራቅ የሐይቆችና ቡታጀራ አውራጃ፣ በሁለት ዞንም ጭምር የክፍለ ሀገር የሸዋ ክፍለ ሀገር አደረጃጀትን ተከትሎ እንደ ማንኛውም ኢትዮጵያዊ በዛ አደረጃጀት ተካሎ ሲኖር ነበረ። ችግር አልነበረውም። የብሔር ብሔረሰብን ማዕከል ያደረገ አደረጃጀት ሲፈጠርም የመጀመሪያ ጥያቄው ነበረ። ትግሉ ላይ ብዙ መስዋዕትነት ተከፍሏል። ብዙ ሰዎች የህይወት መስዋዕትነት ከፍለዋል። እንጀራቸውን አጥተዋል። ብዙ ነገር ነው የተፈጠረው። ገና በክልል 7 ሲደራጅ፣ ክልል 7 ፈርሶ ወደ ደቡብ ሲደራጅም አሁንም በተመሳሳይ ሁኔታ ይሄ ጥያቄ ዛሬ አይደለም የቆየ፣ ከነከሌ ከነከሌ ተብሎ የሚደመር ከሌ ስላነሳ የሚባል አይደለም። የቆየ መሰረት ያለው ነው። ይሄ ጥያቄ ባለመመለሱ ጉራጌ በራሱ ጉዳይ ቀድሞ መንገድ የሰራ ጉራጌ፣ ቀድሞ ትምህርት ቤት የገነባ፣ የጤና ተቋማት የገነባ ጉራጌ በራሱ ራሱን በራሱ እያስተዳደረና በራስ አገዝ ልማት እየሄደበት ያለ መንገድ እንዲጨናገፍ ነው የተደረገው። በሱ ጉዳይ ሌሎች ነው ሲወስኑ የቆዩት። ሌሎች እየወሰኑ በመሄዳቸው የጠጠር መንገድ የሰራ ጉራጌ አስፋልት ሊሰራለት ሲገባ እኮ ቆመህ ቀር ቆመህ ጠብቅ ነው የተባለው። High school የገነባ ጉራጌ ኮሌጅ ማግኘት ሲገባው፣ ዩኒቨርሲቲ ማግኘት ሲገባው እኮ ቆመህ ጠብቅ ነው የተባለው። አሁን በዞኑ ላይ የተገነቡ የመሰረተ ልማቶች ከወልቂጤ ሆሳና የአስፋልት መንገዱም፣ ከጉብሬ ቡታጀራ ዝዋይ ያለው የአስፋልት መንገድም ምርጫ 97 ህዝቡ no ከዚህ በላይ አልጨቆንም ብሎ በያዘው አቋም ከዛ በኋላ መንግስት እንደውም no እንዴት አልመረጥከኝም ብሎም በሰነድ ጽሁፍ ጉራጌ መብቱን ከማያስከብርለት የነፍጠኛ ኃይል ጋር ተሰልፏል ብሎ ሰነድ እስከ ማዘጋጀትም ሄዶ ህዝቡ ሳይሸማቀቅ የታገልኩ ለመብቴ ነው ብሎ ወደ ራሱ ሀሳብ መንግስትን አምጥቶ የፌዴራል መንግስትና ነፍሳቸው ይማረው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ፣ የክልሉ ርዕሰ መስተዳደር የነበሩት ሽፈራው ወደ ህዝቡ ተመላልሰው ማጠቃለያ መድረኮች ተፈጥረው የፌዴራል መንግስት እንደ ፌዴራል መንግስት የሚሰራውን ለይቶ የዩኒቨርሲቲ ምላሽ ለመስጠት የአስፋልት መንገዶቹ፣ የኃይል የመካከለኛ የኃይል እና የመስኖ ግንባታ፣ የኮሌጆች ክልሉ ወስዶ የክልል ጉዳይ በሂደት ይመለሳል ብለው በዚህ መልኩ በትግል የመጣ ነው። እስከዛ ጊዜ ድረስ ግን ከዛ በኋላ የተገቡ ቃሎችም ቆሙ ቆዩ። አንድ የነበሩ ኢትዮጵያ ላይ አማራ አማራ ነው ዛሬ ትናንትም ነበረ። ትግሬ ትግሬ ነው፣ ኦሮሞ ኦሮሞ ነው፣ ወላይታ ወላይታ ነው፣ ጋሞ ጋሞ ነው፣ ዳውሮ ዳውሮ ነው። እኔ አሁን ምን ያህል በጉራጌ ልማት አለመጠናከር ጉራጌን እንዴት እንደከፋፈለው እንደበታተነውና አሁንም የመበታተን አዝማሚያ እንደፈጠረበት ለማሳየት ያህል ነው። የስልጤን የማንነት ጉዳይ ለመቃወም አይደለም። የህዝቡ የራሱ ጉዳይ ነው። ወስኖ የራሱ ማንነት ተቀብሎ እየሄደ ያለ ህዝብ ነው። ይህ ህዝብ ስልጤያዊና ጉራጌያዊ ማንነት ይዞ ቢቀጥልም አሁንም ከባህል አንጻር በንግዱም ላይ እኮ ስንሰደድም አብረን ነው የምንሰደደው፣ ስንቃጠልም አብረን ነው። በሰላም ጊዜም ስንነግድ እቃ ተዋውሰን እቁብ አብረን ጥለን እንደዚህ አይነት መስተጋብር ላይ የህዝብ ለህዝብ ግንኙነቱ አልተሰራበትም፣ መሰራት አለበት። አሁን ማንነቱን የማንነት ውሳኔውን መቃወሚያ አይደለም፣ ግን ህዝቡ ባለመሰብሰቡ ቀድሞ የነበረው እሴቱ ባለመደመሩ እንዲቀጥል እድል ባለማግኘቱ ለሁለት ብሔረሰባዊ ማንነትን ጭምር እንዲፈጠር ያደረገ ነው። ሌሎችም ከዘዬ ጋር የጉራጌ ችግር ብቻ አይደለም። የዘዬ ችግር ኦሮሚያ ብትሄድ በኦሮሚያ ቋንቋ የወለጋው ካሪሲው፣ እንደዚሁም የሸዋው ከጅማው የዘዬ ችግሮች የነበሩ ናቸው። ሌላም ጋር አለ። ግን እነሱ ሰብሰብ አድርገውታል። የክልል እድሉ ስለነበራቸው የመሰባሰብ የ resource አቅም ስለነበረ ወጥ ወደ ማድረግ ነው የመጡት። ስለዚህ እነዚህ ነገሮች ሁሉ ላይ ባለመሰራቱ አሁን የተፈጠረው ክፍተት ነው የተፈጠረው በልማቱ ላይ።
ስለዚህ የጉራጌ ማህበረሰብ ስንል አጠቃላይ ምን ይመስላል የሚለውን ነገር ነው ልታሳየን የሞከርከው። እጅግ አድርጌ አመሰግናለሁ ፈለቀ። እንዲህ እዚህ ላይ የምትጨምሪው ነገር ካለና ወደ ዋናው ዛሬ እናንተንም እዚህ ድረስ ያመጣሁባችሁ ጉዳይ ልግባ። እንግዲህ ተመልካቾችም ያው ፈለቀ ይህንን ረዘም ያለውን ደቂቃ ወስዶ ይህን ሲገልጽልን ልናነሳ ላሰብነው ነገር የሚጠቅመን ነገር እንደመነሻ የሚሆነን ነገር አግኝተንበታል ወይ እናገኛለን ብዬ ስላሰብኩ ነውና እስኪ ወደ አንቺ።
እሺ፣ አመሰግናለሁ ወንድሜ በደንብ ገልጾታል። የምጨምረው ትንሽ ነገር ነው። እሱ ምንድን ነው? ጉራጌ ለዚህ ለኢትዮጵያ ያበረከተው ብዙ ነገር አለ። እሱም ዘርዝሯቸዋል። እቁብን የመሰለ፣ ንግድን የመሰለ ነገር፣ foreigner ኦችን በማስወጣት እንደነ የመን አረቦችን፣ የተለያዩ አረቦችን፣ ህንዶችን በማስወጣት ለአፍሪካ የመጀመሪያው ኢትዮጵያ የመጀመሪያ ሀገር እንድትሆን ያደረገ ማህበረሰብ ነው። እሱም እንዴት ነው? ከጫፍ እስከ ጫፍ በመሄድ ሁሉም የኔ ሀገር ነው፣ ሁሉም የኔ ቦታ ነው፣ አንድ ቦታ ላልማ ሳይል እዛ ያለውም experience እየወሰደ፣ ምክንያቱም እቁብ የጉራጌ ነበረ፣ እድር የጉራጌ ነበረ። አሁን እንግዲህ እድር የት እንደደረሰ ምን ያህል ካፒታል እንዳለው ሁላችንም የምናውቀው ነው። ስለዚህ ይህንን በሄደበት ሁሉ ያስተማረ ማህበረሰብ ነው። ይህን ሲያስተምር ደግሞ ምንድነው እንደ ሀገር ኢትዮጵያ ከአፍሪካ ምሳሌ የምትሆን፣ ሌሎች አፍሪካ ሀገሮች ቅርብ ኬንያ እንኳን ብንሄድ ሌሎች ናቸው still now በከፍተኛ ሁኔታ እንትን የሚሉላቸው የሚነግዱት እነሱ ናቸው። ወደ እኛ ግን ወደ ኢትዮጵያ ስትመጣ ጉራጌ በሄደበት ሁሉ እንትን አይደለም፣ ማቀፍ ብቻ አይደለም መታቀፍም ይችላል ነው። በሄደበት ሁሉ ሌላ አማራ ወንድሙ፣ ኦሮሞ ወንድሙ፣ ደግሞ ሁሉንም ሶማሌ ወንድሙ አብሮ ሆኖ የእሱን experience share በማድረግ ሀገር የሚለማው እንደዛ ነው በማለት ንግዱን በማስተማር አንዱ ጋር ያለው ነገር ወደ ሌላ ቦታ በመውሰድ ሌሎቹ ሀገር ጥለው እንዲሄዱ እንደ ሀገር እንድንቆም በጣም በዚህ በኢኮኖሚ ላይ ከፍተኛ ስራ ነው የሰራው። ከዛም አልፎ ደግሞ ምንድነው ሰፋ ያለ ሀሳብ ስለነበረው ይሄ ልማቱ ደግሞ ይሄ ጉልሃርድ ሲቋቋም የነበረው እነ ጀነራል ወልደ ስላሴ በረካ ሲሰሩ የመከላከያ ሰዎች ነበሩና እነ ጀነራል ይልማ ሺበሺም እነሱም እዛ የመከላከያ ሰዎች ስለነበሩ ያንን የአሜሪካን system ወስደው ወደ ጉራጌ apply ያደረጉ። መንገድ ሲሰሩ እንትን አልቆነጠሩም ወይ አሁን እንደዚህ የመንደር አስተሳሰብ እንኳን የላቸውም። ከአዲስ አበባ ጀምረው እስከ ሆሳና ድረስ መንገድ ሰሩ። በዛ ሊቆሙ አልነበረም ፕላናቸው። መንገዱ ሌላም አካባቢ ሊሰሩ ሀሳብ ነበራቸው። ነገር ግን ምንድነው መንገድ ሲሰሩ ደግሞ ሌላ ትምህርት ቤት ያስፈልግ ነበር። ሌላ ሌላ ነገሮች ማሟላት ነበረባቸው። ወደዛ አድርገው ነው እንጂ ብዙ ነገር ሊሰሩ ይችሉ ነበረ። ግን ያንን እነሱ ያመጡት እንኳን መስመር ጉራጌ እንዳይጠቀምበት ያፈረሰው አንዱ ህወሓት ነው። እንዲፈርስ ያደረገው ምንድነው ከነበረው ጥላቻ ጉራጌን ዝቅ ለማድረግ ይህንን ያበረከተውን ነገር ይዞ ከመሄድ ሳይሆን ከንግድ ለማውጣት እንደ ማህበረሰብ በሌላው ላይ ጫና እንዲፈጠርበት ከሌላው ሰው ጋር እንዲናቆር የነበረው የወያኔ አስተሳሰብ ነበር። ነገር ግን ምንድነው ያደረገው ጉራጌ ያንንም አልተከተለም። ምክንያቱም ሁልጊዜ የሚያስቀድመው ኢትዮጵያዊ አንድነቱ ነው። አብሮ መስራት ነው፣ አብሮ መኖር ነው፣ መማማር ነው፣ ማስተማር ነው። እዚህም እዛም ከሁሉም ጋር አብሮ መኖር ነው። ወደ አንዱ ጋር ሄዶ ተለጥፎ የእንትን ያ የመጣበት አይደለም፣ nature ኡ ስላልሆነ ያንን አላደረገም። ያንን ባለማድረጉ ብዙ መከራ፣ መጀመሪያው ክልል መከልከል ነው። Okay ተጠይቋል። ክልል ሲቋቋም ጀምሮ ሁሉም ክልል ሆነዋል። ህጋዊ ጥያቄ ነው የጠየቀው፣ ክልል አለመስጠት። ከዛ ክልል አለመስጠት፣ ክልል ባለመኖሩ ደግሞ እነዚህ በፌዴራል መስሪያ ቤቶች የሚሰሩ ክልል ለክልል ስለሆነ ግንኙነቱ እንደ ዩኒቨርሲቲ የመሰለ፣ ሆስፒታል የመሰለ፣ መንገድ የመሰለ እነዚህ ትልልቅ ፕሮጀክቶች፣ industrial park አሁን አንድ የለም ጉራጌ ክልል ዞን ውስጥ እንደዛ አይነት ነገር የለም። እነዛ ሁሉ ነገሮች እንዳይኖሩት ክልል ባለመሆኑ እንዳይኖሩት ተደርጓል። ምንድነው ይሄንን እንዳይቆም በራሱ ያንን የነበረው ድሮ ይዞት የመጣውን ነገር ይዞ እንዳይሄድ ተጽዕኖ ተደርጎበታል። ከፍተኛ ተጽዕኖ የሚታይ። ይሄን ደግሞ ተጽዕኖ መቼ ያሳየ መሰለ እንትን ነው፣ ሁልጊዜም ህግን ጠብቆ የሚሄድ ነው፣ መንግስትን የሚያከብር ነው። እና ይሄንን እንትን ለማድረግ ምንድነው ያደረገው? 97 ምርጫ ነበረ። በ97 ምርጫ እንግዲህ ህወሓትን ካልመረጠ የመጀመሪያው ህዝብ ሁላችንም ያየነው ስለሆነ እናንተም የደረስክበት ነው፣ የጉራጌ ማህበረሰብ ነው። ከዛ በኋላ ለምንድን ነው ጉራጌ እንደዚህ ያደረገን ብለው ራሳቸው ወደ መፈተሽ ገቡና እነ ጠቅላይ ሚኒስተር መለስ ዜናዊ እዛ ድረስ ሄደው ባለሀብቶቹንም እንደ መገሰጥ አካባቢያችሁ እኛ አላለማንላችሁም ሳይሆን እናንተ አካባቢያችሁን አላለማችሁም፣ ሌላ ቦታ ሄዳችሁ አልምታችኋል። አሁን ዞር ብላችሁ አካባቢያችሁ የጉራጌ ጥያቄ ምንድን ነው ምናምን የሚባል 2011 ወይ 2000 I mean 2001 2002 ላይ ይሁን ብቻ ሄደው የወልቂጤ ዩኒቨርሲቲ መሰረት ድንጋይ ተጥሎ አሁን አለ የሚባል እዛ አካባቢ እንግዲህ እንደ ጉራጌ ያለው ዩኒቨርሲቲ ያ ነው። ስለዚህ ጉራጌ ብዙ እሴቶቹ ለሀገር እንዳያበረክት ተጽዕኖ ተደርጎበታል። ያሉት ይዟቸው የመጣ እሴቶቹ ሌሎችም ማህበረሰቦች የሚጋሩት እንደ ማህበረሰብ እንደ ህዝብ ሳይሆን እንደ መንግስት መዋቅር እንዳይሰራ ወጥቶ እንዳያደርግ ለህዝብ ለሌላው አገሩን እንደ ሀገር እንዳያቆም ተጽዕኖ ተደርጎበታል። ይሄ የሚታይ ነገር ነው። ይሄ ምንድነው የሚታይበት ዋናው እንትኑ የክልል ጥያቄ ባለመመለሱ ነው። እንግዲህ በፌዴራል የሚሰሩ በዞን የሚሰሩ ግንኙነቶች አሉ አይደል? ዞን ለዞን የምትገናኘው ነገር አለ፣ ደብዳቤ የምትጻጻፈው ነገር አለ። ክልል ደግሞ ስትሆን እንደ ክልል የምትሆንበት ነገር አለ። ስለዚህ ጉራጌ ምንድን በዛች በትንሿ ዞን በምትባል እንዲታቀፍ ተደረገ። ከክልሉ ውጭ ደግሞ ወጥቶ የሚኖር አለ። ብዙ ችግሮች ተነስተው ነበር። ያንን ሁሉ እንኳን እንደ ችግር ለማንሳት አስቸጋሪ ነበር። ምክንያቱም እንዴት አስቸጋሪ ይሆናል? የዞን ስትሆን ከኦሮሚያ ክልል አንድ የዞን አስተዳዳሪ ለኦሮሚያ ክልል አስተዳደር ደብዳቤ መጻፍ አይችልም። እዛው ለክልሉ ጽፎ ከክልሉ ወደዚህ ያለው እንግዲህ ምን ያህል ጊዜ እንደሚፈጅ መልስ ለማግኘት አስቸጋሪ እንደሆነ። ስለዚህ ይህ ሁሉ በጣም ብዙ ዘርዝረህ አሁን በዚህ በአጭር ሰዓት ዘርዝረህ የማጨርስባቸው ብዙ ነገሮች ተደርገውበታል። ጉራጌ ላይ ብዙ ተጽዕኖ ተደርጎበታል። ይሄ እንደ ማህበረሰብ እንደ መንግስትም የሚታወቅ ነገር ነው።
ጥሩ እንግዲህ እንዲያ ፈሌም ያው ጥሩ ሀሳባችሁን እንትን ብላችኋል። እንግዲህ አሁን ጥያቄዎች የሚነሱት እዚህ ላይ ነው። እንግዲህ ያላችሁት ነገር አለ በአንድ ወገን ያው ቅድም ስትገልጹ የነበረ ነገር አለ። የጉራጌ ማህበረሰብ ስንል ምንድን ነው የሚለውን ነገር አንቺም ያው ወደ ዋናው ጥያቄ ማምራት ትችልኛል። ግን ምንድን ነው የሚባለው ነገር አሁን የክልሉን ጥያቄ አስፈላጊነቱን ትመጡበታላችሁ፣ ሀሳቡን ትገልጹታላችሁ። ምንድን ነው በተለየ መልኩ ክልል ሲሆን ጉራጌ ሊያስገኝለት የሚችሉ ጥቅሞች ምንድን ናቸው የሚለው አጠር አድርጋችሁ ትገልጹልኛላችሁ። ከዛ ጋር ተያይዞ በሁለተኛ የምትመጡበት ለሁለታችሁ እድል ነው የምሰጠው። የመጀመሪያው ክልል ልሁን ሲል ወይ ክልል የመሆኑን ጥያቄ የሚያስገኝለት ጥቅም ፋይዳው ምንድን ነው? አጠር አድርጋችሁ የምትመልሱት። በሌላው መልኩ ደግሞ ቅድም ሁለታችሁም ስትገልጹት እንደነበረ ጉራጌ ካለበት አካባቢ ባለፈ በኢትዮጵያ በየትኛውም አካባቢ ላይ ማቀፍም ብቻም ሳይሆን መታቀፍም የሚችልም ጭምር ማህበረሰብ ነው ስትይም ነበረ። በዛው ልክ ነው ብዙዎችም የሚረዱት እና ጉራጌ እንደውም ከአባባሉም ጭምር ሁሉ ሀገር የሆነ ነው፣ የትም ቦታ ሄዶ ሀገር የሚል ነው። ያውም ሌላውም አካል ይቀበለዋል፣ እሱም ሄዶ ሌላውም ለመኖርም የሚቸግረው ነገር አይደለም። እንደውም ኢትዮጵያ እንደ ሀገር እንድትቆም ካደረጋት ማህበረሰቦች አንዱ ጉራጌው ነው። በቃ ኢትዮጵያዊነትን የሀገር የምንለውን ትልቋን ሀገር የምንለውን ነገር እንዲያቆይልን ካደረገ ማህበረሰብ አንዱ ጉራጌ ነው። ግን ዛሬ እናንተና መሰል ሀሳባችሁን የምታራምዱ ሰዎች ይህንን ጥያቄ የምታመጡብን እንደው አገርስ ማፍረስ የማይሆንብንም ወይ? ራሱ ጉራጌውን ራሱ ቦታስ ማሳጣት እንደው ይሄ ሁሉ አገሩን የሆነው ሁሉም ቦታ እንዳሻው የሚሆነውን ማህበረሰብ ወስዶ የሆነች ቦታ ላይ መወሸቅስ አይሆንም? እሱም ብቻም አይደለም እንደ ሀገር እንድንቆምን ያደረገንን ማህበረሰብ አገርስ ማሳጣትም ጭምር አይሆንብንም ወይ የሚል ነገር አለ። ፈሌ አጠር አጠር አድርገህ ሰዓታችን ያው እየገደበን ነው፣ ብዙ ጥያቄዎች እያነሳን ስለምንሄድ ካንተ ልጀምር።
መልካም እንግዲህ የክልልነት ፋይዳው ብዙ ነው። አንደኛውና ዋናው ነገር የራስህን ጉዳይ አንተው ራስህ ነው የምትወስነው። ሌላው በደሳለኝና በመሰለኝ አይወስንብህም። ፍላጎትህን፣ የማህበረሰብህን ጥያቄ የመልማት እድልህን የምትጠቀምበት ነው። ስለዚህ አንደኛው ነገር ፋይዳው የራስህን ጉዳይ ራስህ እንድትወስን ራስን በራስ የማስተዳደር አሁን የምንከተለው የህብረ ብሔራዊ ፌዴራሊዝም ስርዓት እውን የሚያደርግ እድል የሚሰጥ ነው። ሁለተኛ አስተዳደራዊም ማህበራዊም ፖለቲካዊም ኢኮኖሚያዊም ፋይዳዎች ስላሉት ነው። አስተዳደራዊ በሆነ መንገድ ህዝቡ ፍትህ ለማግኘት፣ ዳኝነት ለማግኘት፣ አስተዳደራዊ አገልግሎት ለማግኘት ከቀዩ አይፈናቀልም። እዛው በአካባቢው ክልላዊ አስተዳደር ባለው መዋቅር እነዚህ አገልግሎቶችን በቅርበት ያገኛል። በቅርበት ማግኘት ብቻ ሳይሆን የሱን ስነ ልቦና የተረዳ፣ ቋንቋውን የሚያውቅ፣ ፍላጎቱን የሚያውቅ አገልጋይም ጭምር ይኖረዋል። ስለዚህ አንደኛው የሱ የውስጥ መሻቱን የሆነ በአስተርጓሚም ጉራግኛ መናገር እየፈለገ ወደ አስተርጓሚም የሚሄድበት ሁኔታ አይፈጠርም። ባህላዊ በሆነ መንገድ አሁን እኛ ቀለም ፊደል የቆጠርን እኛ አይደለም መመልከት ያለብን። አርሶ አደር አለ፣ ሌላ የማህበረሰብ ክፍል አለ። እሱ የራሱ value ዋጋ የሚሰጠው ባህላዊ እሴት አለው። በዛ መንገድ አገልግሎት እንዲያገኝ እድል የሚፈጥር ነው የሚሆነው። ከአስተዳደራዊ ስርዓት አንጻር እንግዲህ ቋንቋው የስራ ቋንቋ ይሆናል። ባህሉን ያጎለብታል፣ ሊማርበትም ይችላል። ሌሎች ሌሎች ነገሮችም ይሄ ዞን ሆነህ የምትፈጥረው በዚህ ዙሪያ የምትፈጥረው አቅምና ክልል ሆነህ ከፌዴራል መንግስት እየተገናኘ በክልል ደረጃ ከምታገኘው resource ም አቅምም አንጻር በዚህ ልክ እኛ ደግሞ ሰፊ ስራ ያለብንን ከዚህ አንጻር ትልቅ እድል የሚፈጥር ነው የሚሆነው። ፖለቲካዊ በሆነ መንገድም በአንተ ጉዳይ ሌላው የሆነ ሰበዝ እየመዘዘ or ተቧድኖም ይሁን ወደ ሴራ politics ኡም ገብቶ ይሁን በአንተ ጉዳይ ሌላው እያንሻፈፈ ሳይሆን የራስህ አንተ ራስህ እየመረጥከው የራስህ ልጅ ፖለቲካዊ ውሳኔህም ላይ በዛ ልክ እንዲወሰን እድል የሚሰጥ ነው። ከማህበረ ኢኮኖሚ ልማት አንጻር እንግዲህ ቅድም ማህበረሰቡ የተገነባበት foundation ኑን ለመጥቀስ ሞክሬያለሁ። ከመንግስት አሁን የአስተዳደራዊ መዋቅሩ በጀት ከፍ ያደርግብኛል የሚል ስጋት ሊኖረው ይችላል። ጉራጌ ግን ከመንግስት ጢና ሳንቲም አይፈልግም። የመንግስት በጀት እኮ እርሾ ነው፣ የምትመላበት የምትለማበት እርሾህ ነው። የመንግስት በጀት በሌለበትም ወቅት እኮ ይሄ ማህበረሰብ በተለያየ አደረጃጀት በጀፎረ፣ በክፍለ ህዝብ፣ በጥብ፣ በቁብ፣ በድር፣ በጌዝ ባለው ይሄ አሁን ይሄ ለፖለቲካው የምንጠቀምበት 1 ለ5 ምናምን ምናምን የምትለው ሳይሆን ባህላዊ እሴቱን ተከትሎ በውቸር፣ በቤተ ክርስቲያን፣ በመስጊድ እየተገናኘ እየተወያየ አቅሙን እያሰባሰበ ይሰራው የነበረ ልማት ነው ያጣው። ስለዚህ አሁን ይሄ እድል ሲያገኝ ትምህርትም ላይ ጤናም ላይ መሰረተ ልማቱም ላይ አይደለም ዛሬ በሰለጠነ የተሻለ አቅም በተፈጠረበት ወቅት ይቅርና ትናንት በጨለማው ወቅት እንኳን ያለውን ነገር ወይፈኑን አውጥቶ ጊደሩን አውጥቶ ከዛም ያነሰ ድሃ የሚባል በጣም የመጨረሻ ከድህነት ወለል በታች የሚባለው ሰው እኛ ጋር ፍርዝየ ጉርማሳ የፍረደደን ጉርማሳ የሚባለው በጣም የደህየው እንኳን በዚህ ልማትማ እኔም አሻራ ሊኖረኝ ይገባል ብሎ በዛ ልክ እርሾ የነበረው ህዝብ ነው። ስለዚህ ያንን እድል በመጠቀም ማህበራዊ ኢኮኖሚያዊ ልማቱን አሳልጦ ይመራበታል። ከምንም ነገር በላይ ራሱን በራሱ በማስተዳደር ቀድሞ በአፍሪካ ቀዳሚ የተባለውን የራስ አገዝ ልማቱን የሚመራበት ማንም ጣልቃ እየገባ የሚሰራበት እድል ይፈጥራል። ከኢንቨስትመንት አንጻር ትልቅ እድል፣ ዞኑ ትልቅ potential ያለው ነው። ለማዕከላዊ ገበያ ቅርብ የሆነ ዞን ነው። በምስራቅ በ80 ኪሎ ሜትር ነው የምታገኘው። በምዕራብ በ150 ኪሎ ሜትር ነው የምታገኘው። ጠዋት ተመርቶ ከሰዓት መርካቶ የሚደረስበት ነው። ማህበረሰቡ ጥሩ የስራ ባህል ያለው ድረድግ ብሎ የሚናገር በርቸ ጡር ከቤት ያውጣ ክፉ ነገር ለዘሬ አይድረስ ብሎ እስከዚህ ድረስ ባህላዊ እሴት ያለው በስራ የሚያምን ከሰው ኃይል አንጻር እንደዚህ አይነት እሴት ያለበት ነው። ከግብአት አቅርቦት አንጻርም ዞኑ ሶስት agro ecology ያለው ነው። ደጋ፣ ወይና ደጋ፣ ሞቃታማ፣ ቆላማ የምንለው የአየር ንብረት ያለው ነው። ለግብርና፣ ለ agro processing፣ ለ manufacturing፣ ለኢንዱስትሪ የተመቸ ዞን ነው። ስለዚህ ያንን እድል እንዳንጠቀም ያደረጉን ነገሮች አሉ። በኢንቨስትመንት አቅም እንኳን አይደለም አገር አቀፍ ኢንቨስትመንት foreign investment ይቅርና ተወላጁ አቅም እንዳለው ተወላጁ ማንም ይመሰክራል። እንግዲህ ከተማ ያሞቀ አገር ያለማ የሚባለው ጉራጌ የለሙ ልጆችም አሉ። ገብተው invest ማድረግ ሲፈልጉ በተለያየ በዚህ በሴራ politics ኡ ውጥረት፣ በተለያየ በግጭት ውጥረት በኢንቨስትመንት ጉዳይ ቀጥታ ዞኑ ሳይሆን ኢንቨስትመንት ጉዳይ በመሬት ጉዳይ በኢንቨስትመንት ጉዳይ የሚወስነው እኮ ክልሉ ነው። የመጣው ኢንቨስትመንት ፍሰትም ክልሉ ያለው position ላይ ያለው ኃይል ነው የሚጓተትበት። እነዚህ ተወላጁ እንኳን መጥቶ እንዳይለማ ሰፊ የሴራ ሻጥር ሲፈጸም፣ አሁን ግን ቀጥታ ይሄ እድል ካገኘ አይደለም የተወላጁን አቅም የሌሎች ኢትዮጵያውያን አቅም ካለው የዞኑ የኢንቨስትመንት potential አንጻር የውጭ ኢንቨስትመንትን መሳብና በአጭር ጊዜ መልማት የሚችል አካባቢ በመሆኑ ክልል የመሆን ፋይዳው በዚህ ልክ ሊጠቀም የሚችልበትና ቀድሞ የተጎዳበት መሆኑን መያዝ ፖለቲካዊ ጥቅሙ ቅድም ያልኩት ፖለቲካው አንዱ የራስህ ጉዳይ በራስህ የመወሰን አቅም ማግኘትህ ነው። አገራዊ በሆነ ሁኔታ የትስስር ማዕቀፉም ላይ እኮ ጉራጌ ክልል ሆኖ የሚጠፋ አይደለም እኮ። ጉራጌ እንደውም ከኢትዮጵያ ማዕቀፍ ከሰፊ ገበያ ማዕቀፍ ሲወጣ ከባህር እንደወጣ አሳ ቁጠረው። አገር ትልቅ አገር ትልቅ ሕዝብ የሚፈልግ ሕዝብ ነው። ቀድሞም አሁን በ literature እየተጻፈውም ይሄ global አስተሳሰብም ከመፈጠሩ በፊት እኮ ጉራጌ በገነባው ባህላዊ እሴት ትልቅ አገር፣ ትልቅ ሕዝብ፣ ትልቅ ገበያ ነው ብሎ እኮ ቆዳህን ሳይመርጥ ስጋህን አጥንትህን ሳይቆጥር እኮ በሄደበት ሄዶ ተቃቅፎ በላቡ የተፈጥሮ resource የኔ ነው የኔ ነው ብሎ ተጋፍቶ ሳይሆን እውቀቱን፣ የመግባባት ችሎታውን፣ ልፋቱን ቅድም ህንዲያስ ስታነሳው እንደነበረ እኮ የኢትዮጵያ የንግድ ስርዓት እኮ የተቆጣጠሩት የውጭ ዜጎች ነበሩ። አረብ፣ አርበን፣ ግሪክ፣ Turkish መርካቶን የተቆጣጠሩት እነሱ ናቸው። ጉራጌ ተሸክሞም ሊስትሮም ጠርጎ ጀብሎም አዙሮ ያለውን ቀድሞ በገነባው የቁጠባ ስርዓት በባንክ ያገኘውን በባንክ የተጠራቀሙን ወደ እቁብ እየቀየረ፣ ጀብሎውን ወደ ኪዮስክ እየቀየረ፣ ኪዮስኩን ይሄ customer service፣ አሁን customer service የምንለው approach እኮ ጉራጌ ቀድሞ ፈጥሮታል። ለምሳሌ አረቦቹ፣ አርመኖቹ፣ ግሪኮቹ እቃ ልትገዛ ወደ ሱቅ ስትሄድ የሚላከው ህፃን ልጅ ነው። ልጆች ናቸው፣ ታዳጊዎች ናቸው። ልጆች ሲመጡ ከረሜላ ማነው መርፌ ቁልፍ መርፌ ነበር የሚሰጡት። ልጆቹ ሲላኩ ሁሌም ይሄን ተመልሰው እንዲመጡ የውጭ ዜጎቹ ይሄን ሲያደርጉ ያየ ጉራጌ እኮ የሚላከው ልጅ ነው። ያው ሲመጣ ከረሜላም እየሰጠ እርሳስም እየሰጠ መልኩን ቀይሮ service ኡን ቀይሮ ይሄ good morning የሚለው ምናልባት ትንሿ የቅጠል ሻይ እሱን ማስታወቂያ ካየህ በደንብ approach ኡን አሁን ሰው ቋንቋው አማርኛ አይችልም ወይ ብሎ ዝም ብሎ አውርዶ የሚተረጉም ሰው ሊኖር ይችላል። ያው በስነ ጽሁፍም ቢሆን አንተ ማን እንደሆንክ የምትገለጽበት በቋንቋህ ሊሆን ይችላል፣ በ acting ህ ሊሆን ይችላል፣ በ gesture በተለያየ ነገር ማለት ነው። ስለዚህ ከዛ አንጻር የተገለጸ ይሁን እንጂ approach ዋ ያቺ ልጅ ተመላልሳ መጥታ እንድትገዛ customer approach የማድረጊያው መንገድ በዛ ልክ ሁሉ የተቃኘና የውጭ ዜጎች የተቆጣጠሩት የንግድ ስርዓቱ አገራዊ መልክ እንዲኖረው ያደረገ ነው። ጉራጌ ዛሬ አገር ገነባ፣ ከተሞች አሞክ፣ ኢንዱስትሪ ማዕከል ፈጠርክ፣ ሁሉም እንደዚህ ያሞካሸዋል። በሀገራዊ አንድነቱን ሁሉም ያደንቀዋል። ይሄንን ከየት ነው ያመጣው? አሁን እኔ ከጥላቻ ለምሳሌ የክልል ጉዳይ ሲነሳ አገር የሆነውን ጉራጌ ልታጠቡት ነው ወይ የሚል ነገር፣ ጉራጌ ከኢትዮጵያ ወጥቶ ከኢትዮጵያ ማዕቀፍ ወጥቶ ወደ ክልል አንድ ጎሬ ውስጥ ልትሰበስቡት ነው ወይ? የትኛው ነው ከጎሬው ወጥቶ ከኢትዮጵያዊነት ማዕከል ወጥቶ ጎሬው ላይ የተሰበሰበው? አማራ እኮ ክልል አለው፣ ግን ኢትዮጵያ ውስጥ አለ። የትኛውም በኢትዮጵያ ጫፍ ላይ ተንቀሳቅሶ ይሰራል። ኦሮሞ ክልል አለው፣ ከኢትዮጵያ ማዕቀፍ ወጥቷል። እኛም አለን እነሱ ጋር፣ እነሱም እኛ ጋር አሉ። ሁሉም እንደዛ፣ አፋርም ሶማሌም ሌላውም ጋር ብትሄድ እንደዛ ነው። እኛ ደግሞ ኢትዮጵያን የምንወድበት ስነ ልቦና የገነባ ነው። ያንን እሴት ያገኘነው እኮ ቀድመን በባህላዊ እሴት በባህላዊ መንገዳችን ነው፣ በጉራጌነታችን ነው። ያን የፈጠረልን እድል ነው ተጠቅመን ኢትዮጵያ ውስጥ ቅድም ስታነሳው የነበረ image እንዲኖረን ያደረገው፣ የራሳችን አስተዋጽኦ እንዲኖረን ያደረገው። ይሄ ሀገራዊ አንድነቱ ሰፊ ሀገር ሰፊ ሕዝብ የመውደዱና ተዋህዶ የመኖሩ የመስራቱ ጉዳይ የፈጠረለት እሴቱ ነው። ጉራጌ አሁን ክልል የመፈጠር የሚባለው ነገር ከመፈጠሩም በፊት እኮ ጉራጌ ለባህሉ value ዋጋ አለው። ታውቃለህ፣ አንተ መስቀልን ታውቃለህ፣ አረፋን ታውቃለህ። ጉራጌ ካለበት ሁሉ ነቅሎ የሚገባው ወቅት ታውቃለህ። በዛ ሰዓት እኮ ጉራጌ የለፋበት ለፍቶ ያገኘው ካገኘው ቅሪት ላይ ላሳደገው ለዚህ ላበቃው ማህበረሰብ የሚችለውን አድርጎ ተመርቆ በባህሉ እሴቱ ጀፎሮ በሚፈቅደው ማሳው በሚፈቅደው የሚደግፈውን ደግፎ ለባህሉ እንደዚህ አይነት value የራሱን value add የሚያደርግም value ንም ጭምር እሴቱንም ጭምር የሚያከብር ማህበረሰብ ነው። የክልል አደረጃጀት ሲመጣ ግን ይሄ እሴት ያለው ህዝብ በአንድ በኩል ራሱን እየገነባ በሌላ በኩል ለሀገር እየጠቀመበት ያለውን እሴት ግን እንዲያጣ ነው የተደረገው። ተከልክሏል። ህገ መንግስቱ አይደለም በክልል የመደራጀት የብሔር ብሔረሰብ መብት እስከ መገንጠል ብሎ አንቀጽ 39 ያስቀመጠ ነው። የገነጠሉም ናቸው። አሁንም ያን ግን ራሴን በራሴ ላስተዳድር ቀድሞ የነበረኝ እሴት ነው፣ አገር የገነባሁበትም ነው፣ እጠቀምበታለሁ። ጉራጌ ቢጠፋ ማን ይጠቀማል? አሁን እኮ እየጠፋ ነው። ቅድም ለማሳየት ሞክሬያለሁ። ጉራጌ የነበረበት ስፋት የኖረበትን ጉራጌ ለሁለት ማንም ላይ ባልሆነ ሁኔታ እኔ የስልጤን የማንነት ጉዳይ አከብራለሁ የህዝብ ውሳኔ እስከሆነ ጊዜ ድረስ። ግን ጉራጌ ሆነን አብረን የነበርን በኢትዮጵያ ታሪክ ውስጥ፣ በኢትዮጵያ የፖለቲካ ታሪክ ውስጥ ኦሮሞ ኦሮሞ ነው፣ ትናንትም ኦሮሞ ነው ነበር፣ ዛሬም ኦሮሞ ነው። ትግሬ ትግሬ ነው፣ አማራ አማራ ነው፣ ወላይታ ወላይታ፣ ሁሉም ማንነቱ ብሔረሰባዊ ማንነቱ ተቀብሮ ነው ያለው። በጉራጌ ላይ ግን አዲስ ማንነት ነው የተፈጠረው። ይሁን የህዝቡ ፈቃድ እስከሆነ እናከብራለን። አሁንም አንድ የሚያደርጉን ብዙ ነገሮች አሉ። የባህል ትስስሮች አሉን። ስራ ላይ ያለን ትብብር አለ። ነገም የህዝብ ለህዝብ ግንኙነቱ ተጠናክሮ በዛ ልክ ተግባብተን መኖር የምንችልበት እድልም ይፈጠራል። ግን አሁን ከዛም ወርዶ እኮ ሌሎች ሌሎች ነገሮችም ላይ እየተገባ ያለበት የክልል ጥያቄ ለጉራጌ የመዋቅር ጥያቄ ብቻ አይደለም፣ የህልውና ጥያቄ ነው። የመኖር የመጥፋት፣ እውነትም ኢትዮጵያን የሚወድ፣ እውነትም ለኢትዮጵያ ዋጋ ነበረው ጉራጌ ብሎ የሚያስብ የማህበረሰብ ክፍል ወይ ሌላ ብሔር ከልቡ ከሆነ እየጠፋ ላለ ጉራጌ value add ማድረግ አለበት። ምክንያቱም እኛ ክልል የምንጠይቀው እኮ ለመገንጠል አይደለም። ከሌላው ኢትዮጵያዊማ ተነጥለንም እኮ መኖር የምንችል አይደለንም፣ በባህሪያችንም በስሪታችንም። ግን ያንን የፈጠረልን ባህላዊ አደረጃጀት፣ ያንን የፈጠረልን ራስን በራስ የማስተዳደር፣ በራስ አገዝ ልማት የመልማት እድላችን ጠፍቶ ማህበረሰቡ ቁልቁል ነው እየወረደ ያለው። በጣም ማደግ የሚችልበት፣ በጣም ኢትዮጵያን ማገልገል የሚችልበት እድሎቹ ነው እየመከኑ ያሉት። አሁን ያለው የኢትዮጵያ የፌዴራል አደረጃጀት እንግዲህ በዚህ አይነት አተያይ እኮ የኛ ምሁራኖችም ለጉራጌ የሚበጀው የኢትዮጵያ አንድነት ነው የክልል ጉዳይ ብለው የሚሉ ነበሩ እኮ። አየነው ባለፉት 30 ዓመታት ጉራጌ ተጠቀመበት፣ ተጎዳበት፣ 1000 ነገር ቆጥሮ ማስረዳት ይቻላል የተጎዳበትን። አሁንም እኮ ምሁራኖቹ አዩት የተጎዳበትን። የሀገሪቱ ሕግ በሚፈቅድ ሁኔታ፣ የሀገሪቱ ነባራዊ ሁኔታ በሚፈቅድ ሁኔታ ህዝቡ መኖር መጠቀም፣ ከልማቱ መጠቀም መቻል ስላለበት አሁን ያለው በብሔር የመደራጀት የክልል አደረጃጀት አሁን ላፍርስህ ብትለው አንተ ፍላጎት ስለሆነ አይፈርስም። በቋንቋው መናገር የጀመረ፣ ባህሉን ማሳደግ የጀመረ፣ አካባቢው ማልማት የጀመረ በብሔር የተደራጀ ክልል ዛሬ ላፍርስህና ከሆነ ከወንዝ ማዶ፣ ከሸለቆ ማዶ፣ ከተራራ ማዶ፣ ከአስፋልት ማዶ ላደራጅ ብትለው አይደራጅም። ሌላ ከግራ መጓተት ወደ ቀኝ ነው የምትጓተተው። ሐሳቡን ወደ መሃል አምጥተህ አራቂ የሆነ እድል አይደለም የምትፈጥረው። ስለዚህ አሁን ባለው የኢትዮጵያ ፖለቲካ context፣ አሁን ባለንበት ነባራዊ ሁኔታ ለጉራጌ የሚጠቅመው አሁን የምንከተለው የህብረ ብሔራዊ ፌዴራሊዝም ስርዓት የተከተለ ራስን በራስ የማስተዳደር መብቱ መጎናጸፍ ነው። ይሄ ሲጎናጸፍ ለኢትዮጵያ አሁን እየሳሳ ያለውን አቅሙ ያፋፋል እንጂ አያጎልባትም። ኢትዮጵያ እኮ ለኛ ባህርም ውቅያኖስም ናት። ኢትዮጵያ ብቻዋን አልቆመችም እኮ። ኢትዮጵያ ገባር ወንዞች አሏት፣ ባህር እንድትሆን ውቅያኖስ እንድትሆን። ከነዛ ገባሮቹ እኮ አንዱ ጉራጌ ነው። ጉራጌ ማንነቱን እየጠፋ እየተዋጠ በተለያየ የሴራ politics ፍርክስክሱ እየወጣ ቢጠፋ እውነት ለኢትዮጵያ የሚጨነቅ ሰው በጉራጌ መጥፋት ይጠቀማል ወይ? ይሄ ነው እኮ መነሻችን፣ ሌላ ነገር አይደለም። እኛም የምንፈልገው ኢትዮጵያዊነቱ ነው። ሰፊ ህዝብ፣ ትልቅ አገር፣ ትልቅ ጥቅም የሚያስገኝ ነው። ግን ሰፊ ሆነህ በምትኖርባት ሀገር አንተ እየጠፋህ የምትሄድበት value አለህ እየተባልክ እችን ሀገር ገንባህ፣ ንግዱ ላይ ኢንቨስትመንቱ ላይ አስተዋጽኦ አለህ፣ አንተ ሀገር አይደለም ወይ እየተባልክ ሀገር ሆነህ እያለ አንተ የበቀልክበትን አውድም ማለት fair ነው? እንደው positively ስናየው።
ጥሩ፣ እንግዲህ ፈሌ ትክክል ነው የሚነሱ ሀሳብ ነው። እዚህ ላይ እንዲህ የምታኪበት ነገር ካለ።
እሺ፣ አመሰግናለሁ። አይ፣ ትንሽ ነገር ነው ማክለው። ጉራጌን አያጠበውም ወይ ክልል ልሁን ሲል፣ እዚህም እዛም ያለ ጉራጌ አያጠበውም ወይ ስላልከው ትንሽ ለመጨመር ፈልጌ ነው። ምንድነው እሱ ላይ የማያጠበው? ምንድነው የማያጠብበት ምክንያት? ከዚህ በፊት ክልሎች ሆነዋል። ክልሎች አሉ አይደለ? አሁን ወደ 11 የደረሱ ክልሎች። ስለዚህ ጉራጌ ወይ 13ኛ ክልል ቢሆን እንደ ሌሎቹ ክልል ነው act የሚደረገው፣ treat የሚደረገው እንደዛ ነው። በየከተማ ያለው ጉራጌ እዛው ነው የሚኖረው። ሄዶ ምንድነው ግን መጥቶ ቤቱ ያያል፣ ሌላ investor ኦችን ይጋብዛል፣ እዛ አካባቢውን ያለማል እንጂ state ልሁን አይደለም። አሁን እንደዚህ አይነት ነገሮች የሚነሱት መቼ ነው አስጊ የሚሆኑት? State ልሁን ብለህ ስትነሳ ወንድሜ ቅድም እንደገለጸው ህጉ ክፍት ስለሆነ፣ ማቀላቀል ጭምር ስለሆነ state ልሁን ስትል አደጋ ነው። ጉራጌ ደግሞ ልሁን ቢል እንኳን የሚሆን ሚል ማህበረሰብ አይደለም። ቢልም እንኳን ከባህር ላይ የወጣ አሳ ነው የሚሆነው። እንደነገርኩ ቅድም ማቀፍም መታቀፍም የሚችል ማህበረሰብ ነው። ያገባ፣ የተዋለደ፣ የራሱን ባህል ለሌላ ሰው የሰጠ፣ የሌላውን የወሰደ ማህበረሰብ ስለሆነ ምንም ጉራጌ ክልል ቢሆን፣ ራሱን አካባቢውን ቢያለማ፣ ድሮም ነበር እኮ ደግሞ ራሱን በራሱ ሲያስተዳድር እኮ የመጣ ማህበረሰብ ነው። ባይሆን ኖሮ እኮ ይሄን ያህልም አያከራክርም ነበር፣ አይኬድም ነበረ። የነበር እኮ ነው። ሰባት ቤት ጉራጌ፣ ሶዶ፣ ጎርደና ምናምን እያለ central government ሰርቶ ከአሁን በተሻለ የሚገርም፣ በተለይ ደግሞ የፍትህ ስርዓቱ እስካሁን ያልተሰራበት የፍትህ ስርዓት የነበረው ነው። ያንን ልገንባና ለዚች ለሀገሬ አንድ ነገር ላበርክት፣ ይሄ እንዳላበረክት ምን ሆኖብኛል? ዞን የሚባለው ነገር ማነቆ ሆኖብኛል። ጠየቀ፣ አየሁ አየሁ አየሁ፣ አሁን ግን ክልል መሆን አለብኝ ብሎ እየገፋ የመጣው ማነው? ማህበረሰቡ እኮ ነው። ከማህበረሰቡ ስለ እዛ የሚኖረው ማህበረሰብ የኛ ወላጆች ማለት ነው፣ የወንድሞች እዛ የሚኖሩት ናቸው። እንሁን፣ ድሮም ነበርን፣ አሁን እንሁን እንጂ አሁን በየቦታው ያለው ተጠራርጎ ገብቶ ጉራጌ ክልል ስለሆነ እዛ አይሆንም። ምክንያቱም experience ኡም አለን አይደለ? ሌሎቹ እንደሆኑት ነው የሚሆነው። ከዛ የተለየ ነገር አይኖረውም። ስለዚህ ሰው ላይ ስጋት ሊኖረው አይገባም። በቃ ክልል ልሁን፣ ላስተዳደር ራሴ። ክልል ሲሆን እንግዲህ ቅድም የነገራቸው ነገሮች አሉ። የፍትህ አካላት ይሄ ፖሊስ የምትለው ፍትህ ደግሞ በሰዎች ላይ ወሳኝ ነገር ነው። ያ የተሟላ አይደለም። የትምህርቱ እንደገና ደግሞ እንትኖች ባለመኖራቸው፣ እዛ አካባቢ ኢንቨስትመንቶች ባለመኖራቸው፣ ለምሳሌ ይማራሉ አይደል? ከተለያዩ ዩኒቨርሲቲ የመጡ ልጆች ወደዛ ሄዱም ቤተሰቦቻቸውን ጥለው ስራ ፍለጋ ወደ ተለያየ ቦታ በሚሄዱበት ጊዜ ቤተሰቦቻቸው ባዶ ነው የሚቀሩት። ፍልሰት አለ፣ ከፍተኛ ፍልሰት ይኖራል። ለምን ማንም ይፈልሳል። ስለዚህ ያንን ለመገደብ በቃ በጣም late ሆነናል። ያንን ለማድረግ ሌላው ማህበረሰብ፣ ጉራጌን የሚወድ ማህበረሰብ፣ ጉራጌ ባለውለታ ነው የሚል ማህበረሰብ ጉራጌ እንደውም ክልል እንዲሆን of course push የሚያደርጉ ሰዎች ደግሞ አሉ። Too late፣ ለምንድን ነው ጉራጌ ክልል የማይሆነው፣ ይገባዋል የሚሉ እኮ በጣም ብዙ ሰዎች እኮ አሉ። የጉራጌ ክልልነት ጥያቄ እኮ support የሚያደርጉ ብዙ ሰዎች አሉ። ዝም ብሎ ይሄ አክቲቪስት እንደዚህ ምናምን interest ያላቸው ሰዎች ብቻም አይደሉም። Reason out የሚያደርጉ ሰዎች፣ reasonable የሆኑ ሰዎች ጉራጌ ክልል እንዲሆን support ያደርጋሉ። ምን እስከ ባለስልጣኖች ድረስ አሉ ይህን support የሚያደርጉ። ግን መሬት ላይ ወርዶ ክልል ይሁን የሚለው ምንድነው? ያው ህግና ህግ ነው። ቅድም እንደነገርን በዛ በህግ የመጣ ማህበረሰብ ነው። አሁንም ጥያቄውን በህግ push እያደረገ የሚሄድ ሰው ነው ደግሞ ይሆናል ብዬ የማስባለሁ።
ጥሩ፣ እንግዲህ እስኪ ይሆናል የሚለውን ነገር እንትን እንለዋለን። ሌላው ምን መሰለሽ እንዲያም ፈሌም ፈለቀ፣ ይሄ በእናንተም በኩል ይሄ ክልል ይሁን የሚለውን ጥያቄ በዚህ መልኩ ማቀንቀኑ፣ በዚህ መልኩ ህጋዊ ሰላማዊ የሆነ ትግል የማድረጉ ነገር እንዳለ ሆኖ በእናንተም በአክቲቪስቶችም በማህበረሰብ ተወካይ ነን የሚሉ በፖለቲከኞችም እንዲህ አይነቱ ጥያቄ አለ። ሌላው ደግሞ ምንድን ነው ከክልልኑን ጥያቄ መቼም ክልልኑን ሲል ይህ ማህበረሰብ እንደ ማህበረሰብ ሰው መቼም ሲኖር ነው አይደለ? የሆነ ክልልም ልሁን ዞንም ይሁን ምንም ሰው እንደ ሰውነቱ መኖር መቻል አለበት፣ እንደ ሰውነቱ መከበር መቻል አለበት። በዛ ደረጃ ግን አሁን በዚህ ሀገር ላይ ባሉ አንዳንድ ትርክቶች፣ ንግርቶች ምክንያት እየደረሰ ያለ የተለያዩ ፖለቲካዊ ችግሮች አሉ። በተለይ ጉራጌው ካለበት አካባቢ ወጥቶ ቅድም ስንል የነበረው ሁሉ ሀገሬ ነው ከሚለው ነገር ጋር ተያይዞ የተለያዩ አካባቢዎች ቦታ ላይ አለ እና በዚህ ሀገር ላይ ባሉ ያልተገባ አረዳዶች ምክንያት የሚደርስ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ቀውስ አለ። ከምንም በላይ የሰው ልጅ በአሰቃቂ ሁኔታ እስከ መገደል ደረጃ የደረስንበት ሁኔታም ነበረ። ያየነውም ያለፍነው ነገር ነው ያለው። ከዚህ ጋር ተያይዞ አንዳንድ ፖለቲካ ችግሮች ሲከሰቱ ብዙ ጊዜ ተያይዞ ከአማራው ቀጥሎ ወይ እዚህ ሀገር ላይ እንግዲህ ወይ ነፍጠኛ ነው ወይ አማራ ነህ ተብሎ የሚደርስ ሰቆቃዎች አሉ። ቀጥሎ ደግሞ ከሃይማኖት ጋራም ተያይዞ የሚደረጉ ነገሮች አሉ እና በእንደዚህ ሂደቶች ውስጥ የዚህ ክፉ ገፈት ቀማሽ ከሆኑ አንዱ ማህበረሰብ ጉራጌው ነው። እየደረሰበት ያለው በደል እጅግ የላቀ ነው። ከዚህ ነገር ተነስተን እንደዚህ የሚሉ የክልል እንሁን ጥያቄ ቅንጦት ነው። በአሁን ሰዓት ላይ እንደዚህ አይነቱ ጥያቄ ቅንጦት ነው። እየሞተ እየጠፋ ያላል እየተገደለ ያለ ለዛስ ድምጽ አይኮንም ወይ? ለዛስ አይነገርለትም ወይ? በየቦታው ሀብት ንብረቱን ዝንታለሙን ኖሮ ያፈራው ነገር በአንዱ ድቅት ሌሊት ሂድ ውጣ ጥፋ ያንተ ከዚህ አይደለም ተብሎ እየተገፋ ነው ያለው። ያ ነገር የሚጠይቅለት የለም። እንደገና ደግሞ ይገደላል። ሌላም ሌላም ነገርም አለ። በዛስ ልክስ ለምን አይጠየቅለትም ያ ማህበረሰብ የሚል አንድ ጥያቄ አረዳድ አለ። ይህንን እንድትመጡበት ነው። ሌላው ደግሞ ምን አለ ከዚህ ከክልል እንሁን ጋር ጥያቄ ተያይዞ የጉራጌ ዞንም መዋቅሩ በህገ መንግስቱ የተቀመጠ የትኛውም ብሔረሰብ ራሱን በራሱን የማስተዳደር ወይ የክልል ጥያቄ መጠየቅ መብቱ ነው፣ ፍቃድ ነው አሁን እስካለው በዚህ በህገ መንግስቱ መሰረት። ሆኖም ግን የሚል ነገር ሌላ አለ። የጉራጌ ክልል እንሁን ጥያቄ ሌላውን በውስጡ ያለን የደፈጠጠ ነው። የጉራጌ ክልል ጥያቄ ለምሳሌ ማረቆን፣ ቀቤና፣ ወለኔ የመሳሰሉ ሌሎችን ሰዎች ማን ነው ሌሎች ማህበረሰቦችን በዛ አካባቢ የሚኖሩትን ደፍጥጦ እንደ ራሱ አድርጎ ጥያቄ የሚያቀርብ ነው። ራሱን ችሎ የራሱን ጥያቄ መጠየቅ ሲገባው እነዚህንም ጭምርም አካቷል የሚል ነገር አለና በዚህ ነገር ያላችሁ ምላሽ ፈለቀ።
መልካም፣ እንግዲህ ይሄ ጥያቄ ሲነሳ ለመዋጥ ሳይሆን ላለመዋጥ ነው። ጉራጌ አይውጥም፣ ሌላውን ተቃቅፎ የሚኖር ነው። ቅድም እንደተባለው አሁን የምንለው እኮ የፌዴራል ስርዓት ከመፈጠሩ በፊትም እኮ አልተጻፈም፣ በንድፈ ሀሳብ ደረጃ አልተተነተነም እንጂ እኮ ይሄ ፌዴራሊዝም እኮ ጉራጌ ውስጥ ነበረ። ጉራጌ ውስጥ ሰባት ቤቱ የሚጠቀምበት የጆካ ቂጫ ስርዓት ነበረ። የጎርደና ሴራ አለ፣ የስናኖ ሴራ አለ፣ ፈራገዘኘ ሴራ አለ። በዚህ መልኩ ቅድም የተጠቀሱም ሌሎችም ይሄ ዋልታ ረገጥነት ምናምን ሌሎች ምናምን የሚባለው ኦገት አለ። የቀቤና ብሔረሰብ የኦገት ስርዓት አለው። የማረቆ ብሔረሰብ እኮ የሊቢዶ ባህል አለ። አንድ ላይ ሲኖሩ የሚተዳደሩበት የራሳቸው ማንነት ጠብቀው በራሳቸው ድጋፍ ሲፈልጉ እንደ ጉራጌ ሸንጎ የጋራ ተሳስረው ችግራቸውን የሚፈቱበትና ልማታቸውን አሳልጠው የሚመሩበት ሁኔታ ነበር የነበረው። አሁን የክልል ጥያቄም ብቻ አይደለም። ይሄ ህዝብ እኮ ዛሬ ክልልም ሆንክ ምንም ሆንክ እኮ ካለበት ቦታ እኮ መሬቱን ነቅለህ አትወስደውም። ትናንትም አብሮ ጉርብትናውም አብሮ መኖሩም የነበረ ነው። ነገም ይቀጥላል እኮ even አስተዳደር መዋቅሩ ከፍለኸው እንኳን ግን አብሮ የነበረ ነው። Even ወረዳ ቀቤና ወረዳ የሚባል ሳይኖር፣ አበሽጌ ወረዳ የሚባል ሳይኖር፣ ወልቂጤ ከተማ አስተዳደር የሚባል ሳይኖር እኮ ጎሮ ወረዳ በሚል እነዚህ ሰዎች አንድ ላይ ይኖሩ ነበር። ቀበሌም ሳይከፈል እኮ አንድ ላይ ይኖሩ ናቸው። ለነሱ አብሮ መኖር የወልቂጤ ከተማ እድገት ልማታቸው ነው። የትኛውም እናት በወልቂጤ ማደግ ላይ ቅሬታ የላትም። የአርሶ አደር ልጆች ነን። አርሶ አደሩ ከማሳው ብዙ ነገር እያገኘ ከገበያ ጨው፣ ዘይቱን፣ ጋዙን የሚገዛበት ወቅት ላይ እንኳን ሎሚውም፣ ጫቱም፣ ብርቱካኑም ይዞ አርሶ አደሩ ወልቂጤ ወጥቶ ሽጦ አይ ወልቂጤ ማህፀንሽ ይለምልም ብሎ የሚመርቃት ከተማ ነበረች። ከማረቆ ጋርም ቢሆን የማረቆ ብሔረሰብ ወንድም እህቶቻችን እኮ አብሮነቱ በጣም አሁን በውስጥ ሲያጋጨን የነበረው የሴራ ፖለቲክሱ አሁን እስከረገበበት ጊዜ ድረስ የከፈልንበት ዋጋ አለ። ግን አብሮነቱ እኮ የነበረ ነው። እንደውም እኮ አንዳንድ ልሂቃን ማረቆ ብሔር ሳይሆን የኛ ጎሳ ነው ብለውም ጽፈው እኮ no እኔ የራሴ ብሔራዊ ማንነት ያለኝ ትናንትም ከጉራጌ ጋር አብሬ የምኖር የተዋለድኩ የተጋባሁ ነኝ። ይሄንን በዚህ መልኩ ነው ማስቀጠል ብሎ ያለ ቀድሞ አሁን ማረቆ ወረዳ ለብቻውም መስቃንም ለብቻው መስቃን ቤተ ጉራጌም ለብቻው ከመለያየቱ በፊት በአንድ መስቃንና ማረቆ ወረዳ በሚል በአንድ ወረዳ ሲኖሩ የነበሩ፣ በአንድ ቀበሌ ሲኖሩ የነበሩ፣ የተጋቡ፣ የተዋለዱ፣ በማህበራዊ ኢኮኖሚ ልማት ላይ የተደጋገፉ ህዝቦች ናቸው። ስለዚህ ዛሬም የክልል ጥያቄ ሲነሳ የዞን ጥያቄ ክልል ስትመሰርት እኮ ዞን ይኖራል፣ ወረዳ ይኖራል። እነዚህ ሁለት ወረዳዎች ደግሞ የልዩ ወረዳ ጥያቄ እንዳነሱም ይታወቃል። በ17 ሶስተኛ ወር 2011 ላይ የዞኑ ምክር ቤት የክልልን ጥያቄውን በሙሉ ድምጽ ሲያጸድቅ እኮ ሙሉ ድምጽ ማለት ምን ማለት ነው? የቀቤናው የማረቆም ስምምነት የስምምነቱ መሰረት ምንድን ነው? የክልል ጥያቄው ምላሽ ሲያገኝ already የነሱም ጥያቄ ምላሽ እንደሚያገኝ ተግባቦቱ የነበረበት ነው። ከዞንም አንጻር አደረጃጀት እንደሚኖረው ይታወቃል። ጉራጌማ እንዴት ነው የራሱን አካል አሁን እኮ ወቅቱ የፈጠራቸው የሴራ politics ኡ የፈጠራቸውን ነገሮች እናያለን እንጂ ከቀቤና በላይ ለጉራጌ ማን ነው የሚቀርበው? ከማረቆ በላይ ማን ነው የሚቀርበው? ወንድማማቾች እኮ ነን። የየራሳችን ብሔረሰባዊ ማንነት ያለን እንደ ህዝብ ግን በአብሮነት ይኸው መሬት ከተፈጠረ የሰው ልጅ እየተዋለደ መባዛት ከጀመረ ሁሉ አብሮ የኖረ ህዝብ ነው። ስለዚህ የተሻለ መንግስታዊ መዋቅር ስታገኝ የተሻለ አቅም ትፈጥራለህ እንጂ ማን ደፍጣጭ ማን ተደፍጣጭ ይሆናል? የሌለ ትርክት እኮ ነው። ጥያቄህን ለማሰናከል የሚነሳ ሰበዝ ነው። ሁሉም ወዳጅ አይሆንም። ህዝብ እንደ ህዝብ የህዝብ ጠላት የለበትም። ጉራጌ እንደ ጉራጌ የትኛውን ብሔረሰብ ጠላቱ አድርጎ አይፈርጅም። ሌላውም እንደዛው። ግን ግለሰቦች interest ያላቸው ግለሰቦች መደበቂያ ዋሻ ይፈልጋሉ። ክፋታቸው የሚደብቁበት፣ የሚከላከሉበት፣ ለአንተ መብት ስለምታገል ነው፣ እከሌ እንደዚህ ስለሆነ ነው ብለው የሆነ ከአንተ ውስጥ ሰው ነህ ፍጹም አትሆንም። የአሰራር ችግር፣ የመሬት management ችግር፣ የሆነ የሆኑ ነገሮች ይኖራሉ። ከዛ ሰበዝ እየተመዘዘ ትልቋን የሚሰበስብህን ቤት የማፍረስ ስራ ነው የሚሰራ ኃይል። ህዝብ እንደ ህዝብ ግን እኔ ጉራጌ እንደ ጉራጌ በታሪክ ታሪካዊ ጠላቴ ነው ብሎ የሚፈርጀው ህዝብ የለም። በግለሰብ ደረጃ በቡድን ደረጃ ግን መጠቃቃቶች አሉ። እሱ ህዝብ አሸናፊ ሆኖ ፍቅር የሚያሸንፈው ነው የሚሆነውና ሌላ የሚዋጥበት ምንም ምክንያት የለም። ከዛ ውጪ እኔ ከዚህ ከተሳሳቱ የፖለቲካ ትርክቶቻችን ጋር እኛ የራሳችንን ታሪክ በዘመናችን አሁን ያለው ትውልድ የራሱን ታሪክ መስራት ካለመቻሉ ስንፈቱን መደበቂያ ያደረገው የኋላ ታሪክ በመጥፎ ጎን negative energy ያችን የምንጠቀምበት part የህዝብ አድርጎ መውሰድ ጥሩ አይመስለኝም። አሉ አስተሳሰቦቹ ማንን አሁን ለምሳሌ የኦሮሞ ወንድም እህቶቻችን ብትወስድ እኮ በገዳ ስርዓታቸው በሞጋሳ ባህላቸው አይደለም ኢትዮጵያዊን የውጭ ዜጋም ቢሆን እኮ ከመሬቱ መሬት ሰፍሮ ከከብቶቹ ከብቶች ቆጥሮ ሰጥቶ የኔ ልጅ ብሎ አቅፎ ተቃቅፎ የሚኖር ህዝብ ነው ያለው። የአማራ ህዝብ እኮ በኢትዮጵያ ላይ ሁሉም አገሬ ነው ብሎ የትም ቦታ ተንቀሳቅሶ በዛ ልክ እንደዚህ አይነት ስነ ልቦና ያለው ነው። ጉራጌም በተመሳሳይ መልኩ ህዝብ እንደ ህዝብ አብሮነቱ የሚጠላ የለም። የትናንቱን ታሪክ በመጥፎ ጎኑ መጥፎ ሰበዝ እንድንመዝና እኛ የምንሰራበት የራሳችንን ታሪክ የምናጎለብትበት የምንገነባበትን እድል እያመከንን ያለነው እኛ ራሳችን ነን። ትናንት የነበሩ ትውልዶቻችን ህዝቦች እንደ ህዝብ የፈጠሩት ችግር እኛ ነን መጠየቅ ካለብን ማረምም ካለብን። ስለዚህ ከዚህ አንጻር አሁን ያለውን ችግር መፍታት ካለብን የህዝብ ለህዝብ ትስስሩ ነው ጠቃሚው። ይህንን ስራ በተገቢው ባለመሰራቱ ነው እርስ በርሳችን አቅም መሆን መደጋገፍ ስንችል ይቺ ሀገር አሁን ካለባት መሰረታዊ ችግር አውጥተን የተሻለ መንገድ እንድትይዝ የራሳችንን ታሪክ መጻፍ የምንችልበት እያመከንን ያለን ሰዎች የፈጠርነው ችግር ነውና እሱን ችግር ለማድረግ ከዘገየም ቢሆን አሁን አገራዊ የምክክርና የተግባቦት መድረክ መፈጠሩ በኮሚሽን ደረጃ መቋቋሙ ጥሩ ነገር ነውና በዛ ልክ እየተናበብን የምንሰራው ነው የሚሆነው። ከዛ ውጪ ግን አሁን እንደዚህ መገፋፋቶች ሌላው እየተገፋ፣ እየሞተ፣ እየተፈናቀለ ባለበት ለዛ ድምጽ መሆን፣ ለዛ መጮህ፣ በዛ ላይ መተባበር ሲገባ እንዲህ የራሴ ብቻ ብሎ የሚለው ነገር ይሄ እኮ ተገፊው ሁላችንም ነው እኮ እየተገፋን ያለ ነው። እየሞተ ያለው ሁሉም ነው። በተለያየ መልኩ እየደረሰ ያለ ጥቃት አለ። ይሄ መጠቃት፣ ይሄ መገፋፋት የህዝባችን አይደለም መሰረቱ። ፖለቲካዊ interest ኦች አሉ፣ የግል ፍላጎቶች አሉ። እነሱን ቆም ብሎ ማየት ነው። ከኛ አንጻር ከየትኛውም የኢትዮጵያ ህዝብ ጋር ታሪካዊ ጠላት ብለን የምንፈርጀው ጠላት የለብንም። ሁሉም ወዳጅ ነው። ጉራጌ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ከሁሉም ብዙ ጊዜ ጉራጌ ከአማራ ጋር አንደኛ የሴም ቋንቋ ተናጋሪዎች ናቸው ከሚል አገራዊ አንድነቱ ላይ ካለው አመለካከት በዚህ ልክ የሚሳል ስዕል አለ። እኛ ግን ከማንም ጋር የተለየ ዝምድና አለን፣ ወዳጅ ነን ብለን የፈጠርነው መሰረት የለም። በኢትዮጵያዊነታችን የሰው ልጅ በመጽሐፍ ቅዱስም ይሁን በቅዱስ ቁርአን ስንፈጠር መሰረታችንና አዳምና ሔዋን ናቸው። በኢትዮጵያዊ እነዚህ ቀኖናዊ ናቸው። ዶግማ የምትከራከርበት አይደለም። የመጽሐፍ ቅዱስና የቅዱስ ቁርአን ሳይንሳዊ በሆነ መንገድ የሰው ልጅ አጽም ሲጠና እኛ የሉሲ ልጆች ነን። ይሄ እኛ ያረጋገጥነው ብቻ ሳይሆን የዓለም ሳይንቲስት የመሰከሩት ነው። ስለዚህ ሁላችንም ወንድማማቾች ነን። ለአማራ ከኦሮሞ በላይ የሚቀርበው የለም። ለጉራጌም በዛ መልኩ እኛ አሁን አማራ ገዢ መደብ ነው ጨቆነህ በሚለው ትርክት ለጥቃት ሲጋለጥበት የነበረ ጉራጌ እኮ ገዢ መደብ አልነበረም። ጉራጌ በኢትዮጵያ አንድነቱ የፈጠረው የስራ ባህሉ ትልቅ ገበያ፣ ትልቅ ሕዝብ፣ ትልቅ አገር፣ ትልቅ አቅም ነው የሚል እምነቱ እንደዚህ አይነት መስተጋብሩ ነው። ግን ሌሎች በተሳሳተ መንገድ እንዲረዳ አድርገውት ጉራጌ በላዩ ላይ የመጣ የገፋው አይነት። ስለዚህ ይሄንን ከማጥበቅ አንጻር ጉራጌም ከኦሮሞ ወንድም እህቶቹ ጋር የህዝብ ለህዝብ ትስስሩን የማጠናከር ተግባቦት የመፍጠር ስራ ሲሰራ ነበር። ይሄ ስራ ሌሎችም ሲሰሩት የነበረ ነው። ለምንድን ነው ኦሮሞና ጉራጌ የህዝብ ለህዝብ ግንኙነት የማጠናከር ስራ ሲሰራ ሌላው በጥርጣሬ አይን መመልከት የጀመረው? ኦሮማራ በሚል የአማራ ልሂቃን፣ የኦሮሞ ልሂቃን ህዝቡን ለማስተሳሰር በፖለቲክስ ላይ የሚደርሰውን ጥቃት ለመከላከል እኮ በትብብር የሚሰሩበት ማዕቀፍ ፈጥረው ነበረ። ያንን ጉራጌ አልተቃወመም። ስልጢ ቀድሞ ጉራጌ ነው። የራሱን ማንነት ከወሰነ በኋላ እኮ ሀረር ድረስ ሄዶ ከሀረር ወንድም እህቶቼ ጋር የትስስር አለኝ የህዝብ ለህዝብ ትስስር ብሎ ሰርቷል። ማን ተቃወመው? ጉራጌ ግን ከኦሮሞ ህዝብ ጋር ልክ አሁን ጉራጌ ከአማራው ጋር የሴሜቲክ ቋንቋ ተናጋሪ በመሆኑ በሀገራዊ አንድነቱ ላይ ካለው አስተሳሰብ የተፈረጀበት እንትን እንዳለ ሁሉ ከኦሮሞም ጋር እኮ የማይነጣጥሉን ብዙ ጠንካራ ጥሩ መሰረቶች አሉ። ተጋብተናል፣ ተዋልደናል፣ የባህል ውርርሶች አሉን። በኢኮኖሚው ላይ ሰፊ ትስስር ፈጥረናል። ሰፊ መሰረት አለ። እንዲህ ያለውን መስተጋብር በተሳሳተ መንገድ የሚመለከት ትውልድ ላይ የተወሰነ ሰው ሲታይ ያንን ማድረቅ አለብህ። እኛ ጠላት እንዳንሆን፣ እኛ እንደውም የጋራ ጠንካራ መስተጋብር እንዳለን ተባብረን ተጋግዘን የምንኖር ህዝቦች መሆናችንን የሚያሳይ የህዝብ ለህዝብ ትስስር የአብሮነቱ የምክክሩ ስራ መበረታታት ያለበት እንጂ በጥርጣሬ አይነት ታይቶ ከአንዱ የወዳጅነት ማዕቀፍ ወጥቶ ጉራጌ ወደ ሌላው ማዕቀፍ ተሸጋገረ ተብሎ የሚፈረጅ አይደለም። በዚህ ልክ አናየውም እኛ ከማህበረሰብ አንጻር።
ጥሩ፣ እሺ፣ ግሩም። እንዲያ ምናልባት እዚህ ላይ የምትጨምሪው ነገር ካለ በተለይ ያው ቅድም ስሎም እንደነበረ ያው ለጥያቄ እሱ አግባብ ይሆናል ብሎ የገመተው መልስ ሰጥቶኛል። በተለያየ አካባቢ ያሉ የጉራጌ ማህበረሰቦች ከንብረት ካፈሩት ንብረት ቦታ ርስት ከመነቀል ጀምሮ በራሳቸው ላይም እስከ ሞት እስከ አካል ጉዳት የሚያደርስ የተለያዩ ችግሮች እየተፈጠረባቸው ነው ያሉት። ጉራጌው ተረጋግቶ እንደ አንድ ሀገሩ ባለቤት እንዲኖር የሚያስችሉ ነገሮች እየታየ አይደለም። ይህን ነገር በቸልታ መታየት መቻል የለበትም። የክልል እንሁን ጥያቄ የሚጠይቁ ሰዎች፣ የሚያቀነቅኑ ሰዎች ቅንጦትም ከሚያደርጉት ለዚህም ደግሞ እንዲህ ለሚገፋውም እንዲሆነ ነገር ቢሉ የሚሉ አሉና በዚህ ላይ ያለሽ አስተያየት ነው?
ጥሩ ጥሩ ሀሳብ ነው። ምንድነው? Wow ሞት አለ፣ ሁሉም ጋር አለ። In fact ጉራጌ ላይ ብቻ አይደለም። እና በተለይ ይሄ 4 ዓመት ብዙ ሞቶች አይተንበታል፣ ብዙ ስቃዮች አይተንበታል፣ የንብረት መውደም አይተናል። ከዛ ሰለባ ከሆኑት አንዱ ጉራጌ ነው። ስለዚህ ለምን ለዛ ጥቃት እንትን አልተገኘም፣ መፍትሄ አልተገኘም፣ የኔ ነው የሚል አካል ለምን ጠፋ? ወደ more ወደ ክልል ከማቀንቀን ይልቅ ላልከው ምንድን ነው መሰለ የሚሆነው እሱ አንደኛ ክልል ክልል ተብሎ እኮ የሚባለው ለዚህ ነው። Okay፣ ያው ህዝብ እንደ ህዝብ የሚወክለው አለ። ሁላችንም ሄደን አንናገርም አይደል? የምንወክላቸው ሰዎች አሉ፣ እንደ ማህበረሰብ የተወከሉ ሰዎች አሉ። ያንን ጥያቄ ልትፈታው የምትችለው የአንዱን ማህበረሰብ አሁን እንግዲህ ወደ የእንትኑ ስለመጣ ሁሉም በየራሱ የመጮህ ነገር ስላለ ወደዛ ስላመጣ እንጂ ጉራጌ አማራም ሲሞት ትክክል አለ። የአማራው ሞት ሞት ነው፣ የጉራጌ ሞት ሞት ነው፣ የኦሮሞ ሞት፣ የኢትዮጵያዊ ሞት ሁሉም ሞት ነው። ነገር ግን ጉራጌ ሞትም ከንብረትም መፈናቀል ደርሶበታል። ስለዚህ ምንድን ነው መደረግ ያለበት፣ እንዴት እናድርግ ሲባል እንደ ማህበረሰብ ወደ ክልሉ መግፋት የተጀመረው ለዚህ ነው። ለምንድን ነው? ቅድም እንደነገርኩ ነው። ክልልና አሁን ለምሳሌ የጉራጌ ዞን አስተዳደር ቀጥታ ለምሳሌ ሻሸመኔ ኦሮሚያ ውስጥ ለደረሰው ደብዳቤ መጻፍ አይችልም። Okay፣ እዛ አካባቢ ላለው ወረዳ ምናምን ነው ሲሆን ደግሞ እንትኑ ዝቅ ያለ ነው የሚሆነው። ተደማጭነቱም የመገናኘቱም power ኡ ያንሳል። ስለዚህ ድምጽ መሆን አልተቻለም። ይሄንንም ለመፍታት ነው ክልል እንሁን ሲባል ይሄንንም ለመፍታት ነው። ለምን የህግ ስርዓቱ አለ፣ ቤት እንዴት አድርጎ ነው የሚኬደው እነዚህ መሰረታዊ ነገሮች መገንባት አለባቸው። እነዚህ ባልተገነቡበት ሁኔታ ሄደህ እንደ personally እንትን ወዳጄ ነው ብለህ የምትነጋገረው አይደለም። Sequence ኦች አሉ፣ ህጎች አሉ የምትጠይቅበት። ያንን ሊፈታ ያልተቻለበት ምክንያት አንዱ እንደዛ በመሆኑ ነው። በእርግጥ ልክ ነው። የአማራ ክልል እዚህ ህዝቤ ሞቶብኛል እዚህ ሲል የነበረ ነው። ለምን ክልል ነበር፣ power ነበረው። የመነጋገር እንትናቸው ደረጃቸው አንድ ነበረ። ስለዚህ የመነጋገር ተነጋግረው deal ማድረግ ይችሉ ነበር። እኛ ጋር ግን በእኛ ማህበረሰብ ላይ እንደዛ ነገር አልተደረገም። ያን feel እናደርጋለን። ያንን avoid ለማድረግ ነው ክልል እንሁን ራሳችንን እናጠናክር የሚባለው እኮ ለእነሱም ድምጽ ለመሆን ጭምር ነው። አልተኮነም፣ አልተካሄደም። በዚህ ለምን በዚህ በነበሩት ሳንካዎች ምክንያት ማለት ነው። አንድ እሱ ነው። ሁለተኛ ነገር ደግሞ ጉራጌ ክልል ቢሆን ሌሎችን አይደፈጥጥም። ቅድም እንደነገር ይሄ የሚሄደው በህግ እኮ ነው። ያቺ ምንም ትሁን ህጓ ደካማም ትሁን ጠንካራ ህግ ካለ አንድ ሀገር ውስጥ በቃ ዲሲፕሊን ነው፣ በዛ መሄድ ነው ያለበት። መጠየቅ ያለበት እዛ ድረስ ነው። ጉራጌ የጠየቀው ክልል ልሁን ሲል በህግ ጠይቋል። በዞኑ በብሔረሰቦች ተወስኖ ወደ ደቡብ ክልል ደርሷል። ከደቡብ ክልል ወደ ፌዴሬሽን ምክር ቤት በዛ ያን ሁሉ procedure ጠብቆ ነው የሄደው። No እኔ ተደፈጠጥኩኝ፣ እኔ ይገባኝ ነበር፣ እኔ በራሴ ክልል መሆን እችላለሁ ያለ ሰው ጉራጌ ያከብራል። አሁንም ቢሆን ምን ችግር አለው? መጠየቅ እኮ ነው። ማንንም አይደፈጥጥም። እንደ ማህበረሰብ ቅድም ፈልያ እንትን እንዳለው የተጋባ የተዋለደ ማህበረሰብ የሃይማኖት ትስስሩ የባህል ትስስሩ በጣም ሰፊ የሆነ ማህበረሰብ ነው። ማንም ማንንም አይደፈጥጥም። ስለዚህ እንደዛ አይነት ሀሳብ ያላቸው ሰዎች አሁንም መንገዱ ክፍት ነው። ከጉራጌ ጋር መሆን የሚፈልግ ጉራጌ ምን ይላል? Welcome፣ አብረን የነበርንን አሁንም አብረን እንሂድ፣ ባህላችን፣ ኢኮኖሚያችን፣ ሁሉም ነገር አብረን እናሳድጋለን። No no እኔ መሆን አልፈልግም፣ እኔ በራሴ ክልል መሆን እችላለሁ፣ ልዩ ወረዳ መሆን እችላለሁ። Whatever የሚፈልግ ሰው የሚፈልግ አካባቢ ካለ ጉራጌ ያከብራል። ይሄ ምንም እንትን የሚል ነገር መብትም ስለሆነ ነው እኮ፣ መብትም ስለሆነ ህጉም የሚፈቅደው ስለሆነ ይሄ ጉራጌ የሚጨፈልቅበት እንትንም የለውም፣ ባህልም የለውም፣ የመጣበትም እንደዛ አይነት ስርዓትም የለውም። ስለዚህ ጉራጌ እንደ ጉራጌ ያከብራል።
ጥሩ እሺ፣ አመሰግናለሁ። ሰዓታችንን ጨርሰናል። እንደው በስተመጨረሻ ይሄ መድረኩን እድሉን ካገኘን ላይቀር እንደው መግለጽ አለብን የምትሉት ለሁለታችሁም በየተራ ሰጣችኋለሁ። አጠር አጠር አድርጋችሁ ለተመልካቾች የምታስተላልፉት መልእክት ካለ።
መልካም። የጉራጌ በክልል የመደራጀት ጥያቄ አንደኛ መነሻው የቅርብ ታሪክ ያለው አይደለም፣ የረዘመ ጊዜ ጥያቄ ነው የነበረም ጭምር ነው። ሁለተኛ ጥያቄው ከህልውና ጋር የተያያዘ በመሆኑም ጭምር ነው። ይህ ህዝብ አገራዊ አንድነቱን በማየት ስለሚጠቅምም ጭምር አብዛኛው በተለይ የተመራው part በብሔር የመደራጀት የክልል አደረጃጀት ለሀገርም ጠቃሚ አይደለም፣ የተሻለው ደግሞ አገራዊ ቅርጽ ያለው አደረጃጀቱ ነው በሚል ባለፉት 30 ዓመታት ይህንን ትግል ሳይቀላቀል የቆየበትና አሁን ከሚከሰተው ችግር አንጻር የጥያቄው ትክክልነት ተገንዝቦ ትግሉ የጋራ ያደረገበት ጊዜ ላይ እንገኛለን። ጉራጌ ከባህሉ፣ ከቋንቋው፣ ራስን በራስ ከማስተዳደርና በራስ አገዝ ከመልማት አንጻር ቀድሞ የነበረበትን ቁልቁል እንዲወርድ ያደረገበትም ሁኔታ ይሄም ማረም ስለሚያስገባ ከህዝቡ ህልውና ጋር የተያያዘ በመሆኑ ይሄ ጥያቄ ለመጠየቅም የሀገሪቱ የህጎች ሁሉ የበላይ ህግ የተባለው የኢፌዴሪ ህገ መንግስት አንቀጽ 47 ላይ ንዑስ ቁጥር ንዑስ አንቀጽ 3 ሀ ላይ በግልጽ የተደነገገ፣ በክልሉ ህገ መንግስት እንደዚሁ አንቀጽ 51 ንዑስ ቁጥር 3 ለ ላይ በተመሳሳይ መልኩ የተደነገገ፣ እንደዚሁም ይሄ ጥያቄ በአንድ ዓመት ጊዜ ውስጥ ብሔረሰቡ በሚወክለው ምክር ቤት ተወስኖ ለክልሉ ምክር ቤት ቀርቦ ያለምንም ቅድመ ሁኔታ በአንድ ዓመት ውስጥ ህዝበ ውሳኔ እንዲሰጥ አቅጣጫ ያስቀመጠና የህግ ground ያለው፣ በዚህም መሰረት ጉራጌ በ17 3ኛ ወር 2011 ላይ ይህንን ውሳኔ ወስኖ በዚሁ ወር በ22 ለክልሉ ምክር ቤት ያደረሰበት፣ የክልሉ ምክር ቤት ግን የህገ መንግስቱን አረዳድ ተከትሎ ምላሽ ባለመስጠቱ በድጋሚ ገና በ16 4ኛ 2012 ላይ ድጋሜ ምክር ቤቱ ተሰብስቦ ዘግይቷል በሚል ዳግም ለክልሉ ጥያቄ ያቀረበበትና በተመሳሳይ ሁኔታ ሲዘገይ የአሰራር ስርዓቱን ተከትሎ የሀገሪቱ ህገ መንግስት ሲጣስ የማረምም የማረቅም ስልጣን የተሰጠው በህገ መንግስቱ አንቀጽ 62 ላይ በንዑስ አንቀጽ 3ም 9 ላይ በግልጽ የተደነገገ ስልጣን ያለው፣ እንደዚሁም በአዋጅ ቁጥር 251/93 ላይ የህገ መንግስት ጥሰትን የማረም ስልጣኑ ተተንትኖ የተሰጠው የፌዴሬሽን ምክር ቤት በጉራጌ ላይ የተፈጸመው የህግ ጥሰት እንዲያይና እንዲያርም ጥያቄው ለፌዴሬሽን ምክር ቤት ጭምር የቀረበበትና እስካሁንም ምላሽ ያላገኘ፣ ከህግ አንጻር ህጋዊ መሰረት ያለው፣ ከተጠቃሚነት አንጻር ተጠቃሚ የሚያደርግ፣ ከተጎጂነት እስካሁን ካለመፈጸሙ አንጻር ማህበረሰቡ የቆየ አገራዊ አንድነቱን በሀገር ላይ ልማት የመሳተፍ እድል ትልቅ ልምድ ያለውን ህዝብ የቀደመ እሴቱን ጭምር ያቀጨጨ ከመሆኑ አንጻር የቀረበ ጥያቄ እንደሆነ መላው ኢትዮጵያውያን ለዲሞክራሲ ለነጻነት የሚታገሉ ኃይሎች ሁሉ እውነትም ጉራጌ ለኢትዮጵያ value add አድርጓል፣ ጠቅሟል ብሎ ባንደበቱ የሚናገር ሁሉ እውነት በልቡ ያለ ሀቅ ከሆነ ግን ጉራጌ እየጠፋ ያለበት ወቅት ነው። ራሱን በራሱ እያስተዳደረ ባህሉን እያጎለበተ በራስ አገዝ ልማት እንዲለማ ሊደግፈን ልንደጋገፍ ይገባል የሚል የማጠቃለያ ሀሳብ ነው ያለኝ። አመሰግናለሁ።
አመሰግናለሁ።
በጣም እናመሰግናለን። ጥሩ ጊዜ ሰጥቷችሁናል። ጥሩ አጭርም ቢሆን ጥሩ ነገሮች ተለዋውጠናል ብዬ አስባለሁ። ያው እንግዲህ እኛ ክልል እንሁን ስንል ጥቂት የፖለቲካ አቀንቃኞች ወይ አክቲቪስቶች እንዳልሆኑ ኢትዮጵያውያኖች ይረዱናል ብዬ አስባለሁ። ክልል እንሁን ስንል ማህበረሰቡ ነው የጠየቀው። ቅድም በነገርኩ በፍትሁ፣ በትምህርቱ፣ በጤናው ብዙ መከራ ስለደረሰበት ክልል ልሁን ብሎ የጠየቀው እዛው የሚኖር ማህበረሰብ እንጂ ጥቂት interest ያላቸው ሰዎች አለመሆናቸው የኢትዮጵያ ሕዝብ ይረዳል ብዬ አስባለሁ። የፌዴሬሽን ምክር ቤትም በመጣው አካሄድ የተጠየቀው ህገ መንግስታዊ መብትም ስለሆነ እንግዲህ በተለያየ ምክንያቶች ባሉት ሀገራዊ ችግሮች late ሆኖ ሊሆን ይችላል ክልል የመሆኑ ነገር በቅርብ ጊዜ ይፋ ያደርጋል ብዬ አስባለሁኝና ይህን እንግዲህ ህዝቡ እንደ ህዝብ በተስፋ የሚጠብቀው ነገር ነው። ክልልም ይሆናል ብዬ አስባለሁ። ምክንያቱም ይሄ የፌዴራል system ኡ እስካልተቀየረ ድረስ የማይሆንበት ምክንያት የለም። እንግዲህ ቅድም በነገርኩ አንዳንድ ነገሮች አለመስተካከል መዘግየት ተፈጥሮ ሊሆን ይችላል የሚል ሀሳብ አለኝ። እንግዲህ ሌሎችም ኢትዮጵያውያኖች ይህንን አንተ የምታስተላልፈውልን መልእክት ሰምተው ከጎናችን ይቆማሉ። አብረን እንደኖርኑ ያግዙናል። ተዋደን ተአቅፈውንም ተቃቅፈንም የጉራጌ ክልል አብረን እንገነባለን የሚል ተስፋ አለኝ።
እጅግ አድርጌ አመሰግናለሁ። ጥሬን አክብራችሁ ስቱዲዮ ድረስ ስለመጣችሁ እንዲሁም አለን የምትሉትን ሀሳብ ለተመልካቾቼ ስላጋራችሁልኝ እግዚአብሔር ይስጥልኝ። አመሰግናለሁ።
አመሰግናለሁ።
አድማጭ ተመልካቾቻችን የዛሬ ቆይታችን ይህን ይመስል ነበረ። ካነሳነው ርዕሰ ጉዳይ ላይ ተነስታችሁ እናንተም ይጠቅማል ይሆናል ያላችሁትን ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። እንግዲህ ያነሳነው ርዕሰ ጉዳይ ሰፊ ነው። በእነሱም እንግዲህ እንግዶቼ ባነሱት ጉዳይ ላይ ራሱ ለምን ተብሎ ጥያቄ የሚያጭሩ ብዙ ነገሮች እንዳሉም ያው የምረዳው ነገር ነው። እናንተም ተመልካቾቼ ይህን ትረዳላችሁ። እንግዲህ በሌላ ዝግጅት በዚህ ርዕሰ ጉዳይ ላይ እንግዲህ ይህንን ሀሳብ ከሚቃወሙ ወይ ደግሞ ይሄ መሆን የለበትም ከሚሉት ጋራም እንዲሁም ደግሞ መሆን አለበት ከሚሉት ጋራ እንደዚህ አቅርቤ ለእናንተ የሚቀርብ ነው የሚሆነው። መጀመሪያ ላይም እንደገለጽኩላችሁ የክልል እንሁን ጥያቄ የጉራጌን ብቻም ሳይሆን በደቡብ የተለያዩ ማህበረሰቦች ይህን ጥያቄ እየጠየቁ ነው ያሉት። ለእነርሱም ይህንን መድረኩን ማመቻች ነው የሚሆነው። እንግዲህ እናንተም በየአካባቢያችሁ እንድትነጋገሩበት እንድትወያዩበትም ጭምር ነው የዚህ ፕሮግራም ዋናው ዓላማውና በሌላ ዝግጅት ከሌላ እንግዳ ጋር ዳግም እስክንገናኝ ድረስ ሰላም ቆይኝ እያልኩኝ በስቱዲዮ ምገዛም አብሮኝ የነበረው ቢኒያም አስፋው ነበር። ሰላም።